ለሙሽራ ነው ትልቁ ቀኑ እንዳለ። ስለዚህ በጣም thankful ሆነው አሁን especially እችኛዋ ሙሽራ አሁን አላት ቪዲዮ እየዘለለች። አንዳንዴ በቃ ዋጋው ራሱን የሆነ ትሰጫቸዋለሽ፣ በጣም low cost ትሰጫቸዋለሽ because መሰብሰብ ስላለ። የቤት ኪራይ ያልከፈልኩበት ጊዜ ነበር፣ በጣም struggle ያረኩበት ሰዓት። በዛ ሰዓትም እንዳልኩሽ በቃ ቤተሰቦቼ ጋር ምንም የምለው ነገር የለም፣ እንደዚሁ ነው፣ በቃ ባህሬ ነው።
የምርሽ?
እና በቃ በጣም ነበር የምጨነቀው because ፎቁ ደብዳቤ ያመጣልኛል ምናምን እና አዎ ግዴታ ነው።
Stress ኡ በራሱ የሰውነት ክብደት እንዲጨምር ያደርጋል። አንዳንዱ ይከሳል።
ብዙ ጊዜ ሰፊ አድርገን ነው የምንሰራው ስንሰራ፣ ሰፋ አድርገን ነው የምንሰራው ስንሰራ። አንዳንድ ሰዎች አሉ ከውጭ ልኬታቸውን የሚልኩ፣ so እዚህ ሲመጡ መጨረሻ ላይ እንደሱ አይነት ነገር ያው የምናረገው ነገር ነው። ስለዚህ ሁሉም አይነት ፓኬጅ ነው ያለው። ለእኔ ብቻ አይደለም የመጣው፣ special ችግር የመጣብኝ ሰው አይደለሁም። ስለዚህ እሱም ማሳመን ነው አንደኛ። ከዛ በጣም ብዙ support system አለኝ ካጠገቤ፣ እህት ወንድሞቼ፣ የ church ሰዎች አሉ። በቃ ብዙ ብዙ support አለኝ። ወይ ይጸልዩልኛል፣ ወይ ይመክሩኛል፣ ወይ አብረውኝ ይሆናል።
ሰርግ ለምትወድ ሙሽራ ቬሎ በጣም መሰረታዊ ነገር ነው። ገበያው ላይ ካሉት ለየት ባለ መልኩ በራሴ የሰውነት ቅርጽ በራሴ ፍላጎት አሰራለሁ ካለች አማራጩ ምንድን ነው? የሰርግ ወራት ከመቃረባቸውን በፊት ቀድሞ መታሰብ ያለበት ነው። በዛሬ ፖድካስታችን ደግሞ ከቴድራ የኋላሸት የቬሎዎችን እንደዚሁም የሚዜ አልባሳትን ዲዛይን በማድረግ የምትታወቅ ናት። ከእሷ ጋር የማደርገውን ቆይታ እንድትከታተሉ ጋብዛችኋለሁ። እንኳን ደህና መጣሽ ቴድራ።
እንኳን ደህና ቆየሽኝ።
ስምሽ ለየት ያለ ነው፣ ስራሽም ለየት ያለ ነው። ሰርግ ትወጃለሽ እንዴ?
Personally የሰርግ ሰው አይደለሁም፣ ግን ብዙ ጊዜ ሚዜ ሆኜ አውቃለሁ።
ሚዜ ሆነሽ ታውቂያለሽ። አሁን እንግዲህ የፖድካስት ይህንን የሚከታተሉ እንደሚያዩት አጠገባችን ቬሎ አድርገናል። ብዙ ጊዜ ሴቶች ቬሎ መልበስን ሙሽራ መሆንን dream ያደርጋሉ ይባላል እና ምናልባት ወደዚህ ዲዛይን የወሰደሽ እሱ ከሆነ ብዬ ነበረ።
አይደለም፣ በጣም simple ነገር ነው የምወደው። የወሰደኝ እንትን ነው፣ ብዙ ጊዜ ሚዜ ሆኜ ያለው እና ከዛ size እኔ አሁን normal ይሄ large size ወይ XL በሆን ነው የለም፣ ለእኛ size የሚሆን የለም። ብዙ ጊዜ ከጀርባ የሆነች ጨርቅ ከጎን እየተሰፋ ምናምን ነው እና ከዛ በጣም ከመሆን አንጻር በቃ ለምን አይሰራም custom made ቢሆን ብዬ በጓደኞቼ ጀመርኩ። ሳድግም እናቴ ስትሰፋ አውቃለሁ። So በጓደኞቼ ጀመርኩ። እያለ እያለ እየሰፋ እንደ አጋጣሚ አንድ ጓደኛዬ ሜርሲ የምትባል በቃ ስሪልኝ wedding dress ኤን አለችኝ። ሰራው፣ በቃ በዛው ቀጠልኩ።
የሚገርም ነው። እንግዲህ የአንቺ background ሽ የ construction management ነው የተማርሽው። ወደ ዲዛይን መግባት እንደገና ደግሞ የሰርግ ልብስ customize አድርጎ መስራት አይከብድም ነው? ከልጅነትሽ እንዳልሽው ፍላጎት ነበርሽ?
በጣም ፍላጎት ነበረኝ። Probably አሁን እዚህ ላይ የሚያዩ ሰዎች ይኖራሉ። ደብተሬ ጀርባ በመሳል ነው የምታወቀው፣ ቀሚስ፣ አሻንጉሊት ምናምን እና ገረፍ ነበር በጣም። ፊልም pause አድርጌ ቀሚስ ነው የማየው እንጂ ፊልሙ story ው በቃ ብዙ አያሳስበኝም ነበር።
ፋሽኑ ደስ ይልሻል? Style ኡ ምኑ?
በጣም ነበር የምወደው። ከልጅነቴ የምወደው ነው። ሲያገኘኝ አሁን high school የተማረ አብሮኝ ምናምን በቃ dream ሽን ነው የምትኖሪው ምናምን ነው የሚለኝና ከልጅነቴ ጀምሮ ፈልገው።
እናትሽ ምን ነበር የሚሰሩት? እሷንም እያየሁ ነበር እያልሽ ነበር።
ካቶሊኮቹ ጋር ድሮ በፊት ብዙ እናቶች ተምረዋል መሰለኝ እሱን ነገር፣ ካቶሊኮቹ ጋር ጥልፍ ምናምን፣ ከዛ ቤት ውስጥ የጠረጴዛ ይሄ በማሽን የሚጠልፉት butterfly ማሽን አለች አይደል? እንደሱ ለራሷ ምናምን የሆኑ የሆኑ ነገሮች ትሰራ ነበር። አሁንም actually ለራሷ ትሰፋለች።
Wow። ይሄ በራሱ ደግሞ የሆነ የሚጨምርልሽ ነገር ይኖራል። ግን ብዙ ጊዜ የኛ ሀገር ዲዛይነር ሲባል ከባህል ልብስ ጋር ይያያዛል። ከዛ ወጣ ያለ እንደውም አሁን ላይ እያየን ነው። ለሴቶች ለወንዶች የሚሆኑ ሱቶች፣ ሙሉ ልብሶች ምናምን እየተሰሩ እያየን ነው እንጂ ብዙ ጊዜ ከባህል ልብስ ጋር ነው የሚያያዘው። የባህል ልብስ ትሰሪያለሽ?
የባህል ልብስ የጀመርኩ ጊዜ አንድ አመት ሰርቻለሁ። Usually በጣም push የምትደረጊው እሱን እንድትሰሪ ነው። አሁን ትምህርት ቤት ስትማሪም እኔ እንደ አጋጣሚ አስተማሪ በጣም በጣም የምትገርም አስተማሪ ነው ያስተማረችኝ። Push ትደረጊያለሽ። የ creativity ሀበሻ ልብስ ላይ ብቻ ነው ያለው የሚል የሆነ አይነት አስተሳሰብ አለ። So custom made ሲሆን በሀበሻ ይኬዳል የሚለው ነገር እኔ personally accept አላረገውም። Maybe ready made ሆኖ ልክ እንደሚታወቁት እኛ ሀገር እንዳሉ ዲዛይነሮች የራሳቸው taste ኖሯቸው ከዛ branding ኣቸውን መስራት ይችላሉ ሀበሻ ልብስ ላይ። Custom made ግን ያም መቶ ሌላ ነገር ነው፣ ይሄም መቶ ሌላ ነገር ነው የሚፈልገው እና የራስሽ የሆነ ነገር አይኖርሽም። ከዛ ደግሞ በጣም ብዙ ሀበሻ ልብስ የሚሰራ ሰው አለ። Personally ጨምራለሁ ብዬ የማስበው ነገር የለኝም። እኔ አሁን በጀመርኩበት ሰዓት ምንም አይነት awareness አልነበረም ለእንደዚህ አይነት ነገር እና በቃ ይሄ እንትና የሆነ ሰው አሰርቶ ጎበዝ ልጅ አለች እሷ ጋር ሄዱ ምናምን እንደዚህ አይነት በሚል ነው እንጂ awareness ኡ አልነበረም። ሁሉም ሰው ሀበሻ ልብስ ነበር የሚሰራው። ግን ጨምራለሁ ብዬ የማስበው ነገር ስለሌለ ወደዚህ
በራስሽ ነገር ለመምጣት ግን የሀገር ልብስ ስራ አዋጪ ነው ይላሉ አይደለ? እኛም ባላችሁ ነው ገዝተን እንለብሳለን። በጣም አዋጪ ነው ይባላል።
ጥሩ ነው ብሩ because በ mass በቤተሰብ 20 ሰው ምናምን ሲያሰራ በጣም አሪፍ።
ጥሩ ውጤት ከብዛት ነው።
Struggle አለው፣ አላቀልባቸውም። Because በጣም ብዙ አይነት struggle አለው። ሸማኔ ጋር ይሄዳል፣ ጠላፊ ጋር ይሄዳል፣ ሰፊ ጋር ይሄዳል። ስለዚህ ይሄ ልብስ የሚያልቀው በሶስት ሰው ነው። ሶስቱ ሰዎች በሰዓታቸው ካላደረሱ አንደኛው ይጓተትበታል። ስለዚህ ልብሱ መጨረሻ ላይ struggle ነው ለባለቤቱ፣ ለሚሰራው ሰው ከባድ ነው፣ ግን አለው አሪፍ ነው።
ጥሩ ነው። ከዛ የትምህርትሽን አቋርጠሽ ነው ወደ fashion design የገባሽው?
እንግዲህ አንቺ ሚዲያ ላይ ነው ለመጀመሪያ ጊዜ አቋርጫለሁ ብዬ የምናገር።
ከባድ ውሳኔ ይመስለኛል። በተለይ ደግሞ ሁላችንም የምናድግበት ቤተሰብ የሆነ የሚያይልን ህልማቸው ትምህርትሽን ጨርሰሽ ነው፣ ከዛ በኋላ ነው ሁሉ ነገር የሚታሰበውና ትምህርት ቤት ገብተሽ ትተሽ ህልሜን ነው የምኖረው የሚለው ውሳኔ አልከበደሽም ወይ? አሁን ሌሎችም አሉ የሚኖሩት ህይወትና ለቤተሰብ ብሎ ሐኪም የሆነም እኮ አለ። የአባቴን ህልም ልሙላለት ብሎ፣ የእናቴን ህልም ላሟላ ብሎ በማይፈልገው ሙያ ውስጥም ያለ ሰው አለ እና እንዴት ነበረ ውሳኔሽን?
በእርግጥ የኔ ውሳኔ ለአንዳንድ ሰዎች በጣም ከባድ ይመስለኛል። Because አራተኛ ዓመት ማለት አንድ ዓመት ነው የቀረኝ፣ almost በቃ አልቋል ማለት ነው። ግን እነዛን 4 ዓመቶች እንደ አጋጣሚ አባቴ ሲቪል እና hydraulic engineer ነው። So በጣም ነበር የሚፈልገው እንደሆን። ከዛ አንድ አመት ስጨርስ ይሄ ላንተ ነው ብዬ ሰጠዋለሁ። ከዛ በቃ limit ኤ ትዕግስቴ አለቀና በጣም የምፈልገው ነገር ስለሆነ ይሄ በቃ ወደዛ መግባት አለብኝ ብዬ የአንድ ቀን ውሳኔ፣ በቃ አልፈልግም፣ እንደማልፈልግ ውስጥ ያውቀዋለሁ። ግን ይሄ ልክ እንዳልሽው የብዙዎች ቤተሰቦች እንትን የራሳቸውን ነገር ጥሩ ነገር ከመፈለግ ነው ልጆቻቸው ላይ reflect ያደርጋሉ እንዲሆኑ የሚፈልጉትን እንጂ የዛ ልጅ ፍላጎት አይደለም። ብዙ ጊዜ እኛ ሀገር ላይ because አናይላቸውም። አሁን ከልጅነት ጀምሮ ስትሲ አጥኚ ተብለሽ ትመቻለሽ ወይ ሙዚቃ ላይ ያለ ሰው ከሆነ ትምህርቱን ችላ ይላል ተብሎ ወደ አንድ መስመር የሆኑ የተሰጠን line አለ፣ ወደ እሱ መስመር ነው የምንሄደው። ግን still ጎን ለጎን አብሮ ቢካሄድ ጥሩ ነው። አሁን ለምሳሌ ጀርመን ሀገር ሙያ ከ9 በኋላ ይሁን I think sure ላልሆን እችላለሁ። ከዛ በኋላ ሙያ ትምህርት ቤት አለ፣ የ educational ትምህርት ቤት አለ፣ ይለያል። ስለዚህ እቃቸው አሁን የነሱ በጣም ቆንጆ ነው። Because ያ ሰው ውስጡ ያለውን talent ወደ ስራና ወደ ትምህርት ካረገው ይሆናል እና እንደዛ አብሮ ቢሄድ ጥሩ ነው ብዬ አስባለሁ። ከባድ ነበር ግን I think አንድ ሳምንት በኋላ fashion school ገብቻለሁ።
አንድ አመት መታገስ አቃትሽ አልተባልሽ?
በቃኝ።
3 አመት ተምረሽ አንድ አመቷን ዲግሪ ይዘሽ ምን አለ?
ምን አለ? አዎ በቃ አንዳንዴ ለማትፈልጊው ነገር እኮ ፍላጎትሽ ከሌለ limit ሽ ሲያልቅ በቃ ከዛ በላይ መቀጠል አትችይም። በቃ ይሄ ነው መወሰኛ ሰዓቴ ብዬ ነው ውስን አድርጌ after a week ገብቻለሁ class ውስጥ
Fashion design መማር ጀመርሽ። ምን አሉ ግን? መቼስ challenge ይኖረዋል። እሺ ካልሽ አትባይም። እንዴት ተቋቋምሽው? ያዝናሉ፣ ልባቸው ይሰበራል። የሆነ ነገራቸውን ቁርጥ አደረግሽው።
አሳምነሽ እስክታሳያቸው ድረስ ልክ ነው በደንብ።
ማመን አለባቸው። እኔ አሁን አልፈልግም ባልኩበት ሰዓት በቃ እኛ ቤት ውስጥ ትልቅ ችግር ነበረ። ግን ስራውን እየሰራው የነበረውን challenge በቃ ማሳመንም ስለምፈልግ በቃ challenge ኡን በጣም እንትን ብዬ አልፌዋለሁ እና መጨረሻ ላይ ግን outcome ኡን ሳዩት አሁን ለምሳሌ አባቴ ነው ድሮ ብፈቅድላትና በምትፈልገው ነገር ብትሄድ ኖሮ ብሎ የሚያስበው አሁን እሱ ነው።
ቀድማ ብትጀምር ኖሮ።
የማሳመኑ process ነው ትንሽ ከባድ፣ ግን በቃ።
አይ ጠንካራ መሆንሽንም ያሳያል። አባቶች ብዙ ጊዜ የሚፈሩ ናቸው ቤተሰብ ውስጥ፣ እናትም ብትሆን ወስነሽ በቃኝ ብለሽ መውጣት አንቺም ትንሽ ያልኩት ካልሆነ በቃ በቃ አይነት መሆን አለብሽ።
እንደዚህ አይነት ልጅ ነኝ።
ያ ብቻ ሳይሆን ትምህርትሽን አቋርጠሽ ወደምትወጂው ሙያ መምጣት ብቻ ሳይሆን ብቻሽንም ለመኖር በጊዜ ነው የወጣሽው እና እኛ ሀገር ደግሞ ሳታገቢ ከቤት መውጣት ለሴት ልጅ ይከብዳል። መቼስ እኔ አንቺ ባደግንበት ጊዜ፣ አሁን ላይ ልጆቹ ራሳቸውን ሲችሉ ቶሎ የራሳቸውን ነገር ማድረግ ይችላሉ። ግን ቀደም ባለው ጊዜ ከባድ ነበር እና በ24 ዓመቴ ነው እንደዚህ የወጣሁት ስትይ ሰምቻለሁኝ። ቤት ተከራይተሽ ነው?
አዎ።
ጥሩ ላይ ነው የነበርሽው።
እኔ በነበርኩበት ሰዓት ማንም ከቤት አይወጣም። ልክ ነሽ። በጣም ማለት በቃ ቤተሰብ ራሱ ለምንድን ነው ዝም ያላችኋት ምናምን በሚል ራሱ ብዙ አስተያየት ይመጣ ነበረ። ግን እኔ በቃ አንደኛ ያው የራሴን freedom ፍለጋ ነው። ሁለተኛ ደግሞ በቃ ራሴን በዚህ መንገድ መምራት አለብኝ ብዬ፣ because ብዙ society ው ልክ ነው የሚለው ነገር ለእኔ ልክ ላይሆን ይችላል እና ሊይዘኝ ይችላል። ከዛ ጠንካራ አያረገኝም። እኔ አሁን ከቤት መውጣቴ somehow በጣም ጠንካራ አድርጎኛል። Somehow ደግሞ ብዙ መያዝ የነበሩብኝን ነገሮች ቤት ውስጥ ሆኜ ደግሞ ያልያዝኳቸው ነገሮች አሉ። Because ሁሌ ብቻውን የሚኖር ሰው expense አለበት። ስለዚህ እንደዛ እያረኩ የሄድኩባቸው መንገዶች አሉ። ግን ጥሩ ነገሩ ደግሞ ለእኔ personally ይበዛል። Because ራሴን በምፈልገው መንገድ መርቻለሁ ብዬ አስባለሁ። ያው ውድቀትም መውጣትም መማርም ቢኖረው ተይም የሚልሽ አይኖርም። ስለዚህ ራስሽ ነሽ። ብዙ struggle ነበረው በጣም።
ለመመለስ አስበሽ አታቂም ወይ? ተመልሰሽ አድረሽ ምናምን አታቂም?
ሄድና ጠይቃቸዋለሁ። Of course ጠይቃቸዋለሁ፣ ግን ለመመለስ አስቤ አላውቅም። እንደውም ኮሮና ላይ ብዙ ሰው ወደ ቤቱ ተመልሶ ነበረ። አልተመለስኩም። እውነት።
በቃ በርትተሽ ቀጠልሽበት።
በቃ።
ምግብ ታበሲ ነበር ቤት ሆነሽ ትችይ ነበር በደንብ።
ጎበዝ ነኝ ምግብ።
ስለዚህ ለራስሽ ይሳካልሻል።
ምግብ ይሳካልኛል።
ስለዚህ እሱን እያደረግሽ የራስሽን ኑሮ ጀመርሽ። ይሄ ወቅት የ fashion design ኡን ጀምረሻል? ብቻሽን መኖር ስትጀምሪ?
አዎ፣ እንትን ሳልል ሳልወጣ በፊትም ቤት ውስጥ በማውቀው ሰው ሰራ ነበር። ግን ስወጣ በቃ ምን ልትበይ ነው ምናምን ተብያለሁ እና ሳላውቀው አንዳንዴ እግዚአብሔር ያው በምትሄጂበት ይመራሻል። በቃ በጣም ሰው ይመጣ ነበረ። እንደውም በቃ በጣም ሰው ይመጣ ነበር ከሚገባው በላይ፣ ቤት ውስጥ እንዳለው አይደለሁም። አዎ።
ከቤት ውስጥ ነው የምትሰሪ ነበር?
አንድ ክፍል ቤት ነበረች። ማሽኗ እዛው ጋር ናት።
ገዝተሽ ነበር ማሽን መጀመሪያ?
ወንድሜ ነው የገዛልኝ። ታላቅ ወንድሜ ነው ያስተማረኝም። Mention ስላላረኩት ታላቅ ወንድሜ ነው ከፍሎ ያስተማረኝ። ያው እንዳልሽው ቤተሰብ እሱ በጣም support ያደረገኝ ነበረ።
Support ያደረግሽ ነበር እሱ ማለት ነው።
Even ቤት ውስጥ ስቀመጥ ጨርቅ ግዢ እና ስፊ ምናምን ብሎ ይሰጠኛል ብር ስለሌለኝ ገና። So እሱ ነው ማሽኑን የገዛልኝ፣ ማሽኑ ስለነበረኝ። ከዛ በቃ እዛው ሰፋለው፣ እዛው ሰው ይመጣል። አልጋዬን እያዩት ነበረ የሚለኩት።
የምርሽ ነው? እዛው ቤትሽ ውስጥ ግን ጥሩ ትሰሪ ነበር ማለት ነው። ወደ ስራ ስትገቢ ያው መቼስ አሁን ሱቅ ሲኖርሽ አሁን walk-in customer ም ይኖራል ገብቶ እንዲህ አይነት የሚል፣ ከዛ ውጭ ግን ሰው በሰው ነው የሚኖረው የሚመጣውና።
ይመጣ ነበር። Walk-in customer አይገርምሽም? ኖሮኝ አያውቅም።
አሁን አሁንም?
አንድ ቀን ኖሮኝ አያውቅም። አሁንም።
Wow፣ ሰው በሰው ነው የሚመጣው።
ሰው በሰው፣ social media። አሁን nowadays እኮ ሞል እንሂድና ዕቃ እንፈልግ የሚል ሰው ብዙ የለም። ስልክሽን ከፍተሽ ነው የምታየው።
እውነት ነው፣ እውነት ነው።
ስለዚህ
ያኔ ግን ሰው በሰው ነበር መቼ social media ው ላይ ከመምጣትሽ በፊት።
በጣም ይመጣል። ሚዜ ስለሆነ የምሰራው፣ የሚዜ ልብስ ሲሰራ አሁን ለምሳሌ ስምንት ሚዜ ይኖርና እዛ ውስጥ አንዷ ሙሽራ ትሆናለች። ከዛ next ሚዜዎቿን ይዛ ትመጣለች። ስለዚህ በጣም connected ነው ስራው። ደስ ብሏቸው ከሄዱ መልሰው እነሱ ይዘው ደግሞ ሌላ ሙሽራ ስትሆን፣ አንድ ሙሽሮች ነበሩ አሁን እኔ ጋ በቃ I think አራት ዙር መጥተው ያውቃሉ። አንዷ ስታገባ ሚዜው ነው ከዛ በኋላ ምናምን እንደዛው እያለ ወልዶም የሚመጣ አለ። አግብቶ ወልዶ ደግሞ maternity የሚያሰራ ማለት።
Wow፣ በጣም ደስ ይላል። ጥሩ ነገር ነው። እንግዲህ የሚዜ ልብስ ሲሆን እኔም ሚዜ ሆኜ አውቃለሁ። የማይመችሽ ነገር ይኖራል። ለአንዷ ይሆናል፣ ለሁለቱ ይሆናል፣ ለሁለቱ የማይሆንበት ብዙ ጊዜ ነው ያለውና አሁን አንቺ ጋር መጥተው የሚዜም ሲሰራ ምን የተለየ ነገር ሰጠውት ያለሽ? አሁን ዲዛይኖቹ አንዳንዶቹ የሚጠቀሟቸው ፈርጦች፣ የተለያዩ ነገሮች ይኖራሉ እና እንዴት ነው ለምሳሌ የጥሬ ዕቃ አቅርቦቱ ይይዝሻል ወይንስ ደንበኞች እንደሚፈልጉት ነው የምታቀርቢው?
ጥሬ ዕቃ አቅርቦት መጀመሪያ አሁን አለ፣ አሁን አለ፣ በደንብ አለ። ብዙ ጊዜ የምናገራለው እየዞራችሁ check አድርጉ ላለሁ። አሁን post በማረግበት ሰዓት ቲክቶክ ላይ እቺ ዕቃ የት ነው የምትገኘው ብለው comment ላይ ጽፉልኝ እና መርካቶ ፈልጉ ነው ምለው። ምክንያቱም ሰው ለሚወደው ነገር ዞሮ ባየ ቁጥር የተሻለ ሌላ ነገርም ሊያገኝ ይችላል። እኔ ያላየሁትን ሊያይ ይችላል እና መርካቶ ላይ በጣም ከተፈለገ ብዙ አይነት እቃ አለ። እኛም ደግሞ ልክ ለቬሎ ሲሆን ደግሞ የምናስመጣቸውም እቃዎች ይኖራሉ። So ሁለቱንም ነው የምንጠቀመው። ግን አለ አሁን በጣም፣ እኛ በጀመርንበት ሰዓት ግን የለም ነበረ። Layer አረግ ነበር አስታውሳለሁ። አንድ ቬሎ አላየኋቸውም ሰዎቹን ራሱ፣ ውጭ ሆነው ነው ያዘዙኝ፣ በሆነ ሰው ነው ያዘዙኝ እና layer አርጌ፣ ሶስት layer አርጌ ነው texture ኡን ያመጣሁት። So አሁን እንደዚህ አይነት ሲሆን አንድ single layer አለው፣ layer ኦች ግን እዚህ ስር ላለቿ texture ከስር ደራርቤ layer አረግ ነበር። በእጅ ፈርጥ ላይ ላይ በመስራት፣ thick ለማድረግ ማድረቂያ በመለጠፍ፣ ብቻ ቴክኒኮቹን manipulation፣ fabric manipulation የሚባል አለ። እነሱን እጠቀም ነበር፣ በደንብ እጠቀም ነበር። ግን ለየት ያለ ነገር ሳይሆን ሰው የሚፈልገውን ነገር አቅርቤያለሁ ብዬ አስባለሁ። ምክንያቱም አሁን የሚዜ ልብስ ሲባል ሁሉም ከላይ አንድ አይነት ነው። አንዳንዴ እጁ ሲታይ ማይወድ ሰው አለ። አንዳንዴ ደግሞ እዚህ ጋር ከፍ እንዲል የሚፈልግ ሰው አለ። እንደየሰው ስለሚለያይ ከላይ የተለያየ ከታች አንድ አይነት ነበር በብዛት እኔ ጋር የሚመጡ ሰዎች የሚያሰፉት።
ይቻላል እንደዛ? ግዴታ አንድ አይነት ጫማው እንደዛ ነበረ ቀራሁን
መሆን የለበትም። የለም። እኔ በምሰራበት ሰዓት ማለት I think 5 years መሰለኝ አይደል? አዎ፣ 5 9 ዓመት ሆኖኛል። ግን 5 ዓመት በፊት I think አይመስለኝ ከላይ በቃ የተለያየ ተጀመረ። ሁሉም ሰው የተለያየ comfort እንደሚሰጠው ያደርጋል። በቃ።
አዎ፣ አሁን እንደኔ ወፋፍራም እጅ ያለው ከሆነ ይሄ ከታየ ይቀይረዋል።
እጁ ሙሉ ስለዚህ የማይግባቡት ለዛ ነው። አሁን ብዙ ጊዜ ሚዜ አይግባባም ይባላል። አንደኛው reason ሁሉም ራሱ comfort የሚሰጠውን ነው መልበስ የሚፈልገው፣ especially ከላይ። ከታች ማንም ብዙ ጊዜ አይጣላም፣ ወይ ጥብቅ ወይ ብትን የሚለው ነው።
ልክ ነሽ።
እችን ግን ሲሸፈን አልወድም ምናምን የሚል ሰው ስላለ እሱን ያስታርቅልኛል። ከዛ ደግሞ የሚፈልጉትን ነገር ተሰርቶ ይሰጣቸዋል ብዙ ጊዜ።
ግን ይሄኛው አሁን ለየት ያለ ሀሳብ መሰለኝ። እንደዛ ተስማምተው ያሰራሉ። አሁን ከላይ ያለው ዲዛይን ተለያይቶ ማለት ነው።
ብዙ ጊዜ በጣም ብዙ ጊዜ እውነት አንድ አይነት እንደውም የለም።
የምርሽ ነው? አሪፍ ነው።
Almost የተለያየ ከላይ
አሪፍ ነው። የማትፈልገው ነገር ለምሳሌ ሰውነቷ modest የሆነ ዲዛይን የምትፈልግ ብትሆን ያንን የማግኘት እድል አላት ማለት ነው። ደስ ብሏት ትውላለች ሙሽራዋንም ለማድመቅ። ወደ ቬሎ እንምጣ። አሁን እቺ በጣም የምታምር simple ናት። ቆንጆ ቅልጥፍ ያለች ቬሎ ናት። ምን ያህል ጊዜ ይፈጃል አሁን ይህንን ለመስራት?
ቬሎ ለመስራት እኛ ጋር ከ1 ወር እስከ 2 ወር ድረስ ነው የምንቀበለው። ቶሎ መድረስ ካለበት አንድ ወር፣ ካልሆነ እስከ 2 ወር ድረስ ነው። 2 ወር የሚሆኑት የእጅ ስራ ብዙ ያላቸው ሲሆኑ ነው። ይሄ አሁን አንድ ወር ከ15 ቀን፣ አንድ ወር እንዳለን ስራ አሁን decide አድርጎ በዚህ ወር በዚህ ቀን ይደርሳል ማለት ትንሽ ይከብዳል። እነሱ በመጡበት ሰዓት ምን ያህል ስራ ነው ያለን የሚለውን አይተን ከዛ በኋላ እንሰጣቸዋለን ቀን። ስለዚህ አንድ ሙሽራ እኛ ጋር ስትመጣ መጀመሪያ ልትለካ ትመጣለች። ከተለካች በኋላ ልብሱ ለምሳሌ አሁን ይሄ ቢሆን ልብሱ ከታች ተሰርቶ layer ኦች አሉት፣ ከውስጥ ተደራርቦ tulle ምናምን ይኖረዋል። So ይሄኛው ከላይ ሳይገባለት ፈርጡ ብቻውን ትለካዋለች። So ልኳ ከሆነ ወደሚቀጥለው እንሄዳለን። ምክንያቱም መፈታት የለበትም። አዎ፣ አሁን ለምሳሌ ይሄ ሁላ ተሰርቶ ባይሆናት ይሄ ሁላ ልንፈታ ነው፣ ጨርቁም ይበላሻል። ስለዚህ ገና body ውን ብቻ ትለካና ከዛ ከሆናት ወደ ሌላው እንቀጥላለን። ከዛ እሱ ተሰርቶ ደግሞ ብረት ምናምን ይገባለት ገብቶ ደግሞ መታ ትለካለች። ከዛ ሶስተኛ ለመውሰድ ትመጣለች። ስለዚህ ሶስቴ ነው የምትመጣው።
ሶስቴ ትመጣለች።
ከመለካት ጋር አራቴ ማለት ነው።
አይ፣ ብትመጣ ነው የሚሻላት። የሰርግ ቬሎ አሁን ማሰራት risk ያለው ይመስለኛል። አሁን ስታዩ በእኛ ሀገር የዲዛይነሮች ወይንም በዚህ በልብስ ስፌት ሙያ ላይ ያሉ ቅሬታ አለ ብዙ ጊዜ ታውቂያለሽ። በሰዓቱ አለመድረስ አለ፣ finishing ኡ ይበላሻል የሚባል ነገር አለ እና የሰርግ ቀንን ደግሞ መቀየር አትችይም ወይ የሆነ ነገር መልበስ አትችይም እና በተለይ ደግሞ አሁን ዲዛይነር ጋር እንደዚህ custom ሲሰራ በራሴ ሰውነት ቅርጽና በእኔ ምርጫ ነው፣ ገበያው ላይ የሌለ አይደለ? ምናልባት እኔና አንቺ ተነጋግረን አዲስ ዲዛይን መስራት እንችላለን አይደለ? ወይ ደግሞ ያየነውን ስሪልኝ ብዬ ላንቺ ከሰጠሁሽ በኋላ ቶሎ የመድረሱ ነገር በጣም እንቅልፍ የሚነሳም ይመስለኛል። መቼስ ቴድራ አንቺ ያው already ስራው ላይ ስለቆየሽ በጊዜ ታደርሳለች የሚለውን ነገር ካልገነባሽ በስተቀር የሚከብድ ይመስለኛል።
አዎ፣ ያው መሀል ስራ ላይ ሊያጋጥም ይችላል የሆነ ነገር። ለምሳሌ አሁን ብያቸው customer ኦች ይኖራሉ። ልታመም እችላለሁ። ያው የሚያግዙኝ ልጆች አሉ፣ ግን መቁረጥና detail እኔ ስለሆንኩ እንትን እላለሁ። ግዴታ እኔ መኖር አለብኝ። እኔ መኖር ያለብኝ ሆኖ እንደ አጋጣሚ የ health issue ከሆነ እንደዚህ ነገር ሊፈጠር ይችላል። ግን ቀናቸው አያልፍባቸውም በፍጹም ቀናቸው አያልፍባቸው። እንግዲህ እኔ ጋር ያሰሩ customer ኦች መናገር ይችላሉ። ይህን ሲያዩ አያልፍባቸው።
ያ በጣም ይሄ መተማመኛ መኖሩ ላንቺም ደግሞ ስራ ነው፣ ያው ቀጣይነት ያለው የአንድ ጊዜም ስላልሆነ።
ምንም ቢሆን አጨናንቀን ራሳችንንም ሌሊትም ተሰርቶ ቢሆን ይደርስላቸዋል። ብዙ ጊዜ የሚደርሰው ከአንድ ሳምንት በፊት because የአንድ ሳምንት የ laundry ጊዜ ስለምንሰጣቸው ማለት ነው። እኛ እናሳጥብም። አዎ፣ መጥተው ሲለኩት መሬት ይነካል፣ ይቆሽሻል። So ወይ ሲለኩ ሊፕስቲክ ሊነካባቸው ይችላል። መታጠቡ ጥሩ ነው። ጨርቁም ሲቆረጥ የሚገዛበትን ቦታ ብቻ ብዙ አለው። የሆነ የ color ትንሽዬ እንትን የመሆን ልዩነት ስለሚኖረው ይታጠባል። የአንድ ሳምንት ጊዜ እንሰጣቸዋለን። ግን መስክ ከሆነ ችግር የለም።
አይረግፍም ሲታጠብ?
ይሄ ስፌት ነው። So ሁለት አይነት fabric ነው ያለው። እነዚህ beaded ናቸው ሙሉ hand beaded እና machine beaded የሚባል አለ። So beaded fabric ኦች ናቸው፣ ስፌት ናቸው እንዳለ አይረግፉም። በቃ እንዳለ ይኸው ስፌት ናቸው። ንኪያቸው እስቲ።
ወይ
ስፌት ናቸው። አዎ።
ድጋሚ ሙሽራ የሚያስብል።
ከዛ glue Glue ደግሞ የሆኑ አሉ። Glue ሲሆኑ ደግሞ glue ላይ glitter ኡ ነው የሚላጠፈው። ስለዚህ እርግፍ ብሎ ያልቃሉ ሳይሆን የሆነ ሊረግፉ ይችላሉ። እነዚህ ግን ምንም አይሆኑም። ብዙ ጊዜ አሁን እነዚህ ነው እኛ የምንጠቀመው። Machine beaded ነው fair price የሚሆነው። Hand beaded ከሆነ ግን ተወጥሮ በእጅ ነው እያንዳንዱ የሚሰራው። አዎ። እኔ አሁን አንድ የሰራሁት ልብስ አለ፣ pink ልብስ maybe ሙሉ hand beaded ነው ይወጠርና ብዙ ጊዜ ዱባይ ላይ ህንዶች ናቸው የሚሰሩት። እሱ እንደዛ ይሰራል።
ምን ያህል ጊዜ ወሰደብሽ እሱን ለመስራት? ፎቶውን እናሳያቸዋለን። ምን ያህል ጊዜ ወሰደብሽ?
Already ልጅቷ እንደ አጋጣሚ አሰርታ ነው ያመጣችው ልብሱን። So ለመስራት እንትን ሆኖ ነው የሚመጣው፣ የራሷን shape ቅርጽ ይዞ ነው የሚመጣው። ሲመጣ so ጎንና ጎኑ በእጅ ይገጠማል ወይ በስፌት ይገጠምና የእሷን ቦታ ጨሌዋ ትደፈናለች የስፌቷ። So አለው more ስራ፣ ግን ስራው ያለው ዋናው ጨርቆቹ ጋር።
አሁን የቬሎ ስራ ምንድን ነው የሚሰጥሽ ነገር? አሁን ከሚዜና ከሙሽራ የትኛውን ደስ ይልሻል ስትሰሪ የሙሽራ ልብስ?
Excitement ኡና የሙሽራ ደስታ በቃ በጣም ነው የሚያስደስተኝ። Especially ለብሰውት text ሲያደርጉልኝ በቃ የሆነ ጊዜ ላይ I think ለቅቄ ያለው ቪዲዮ መሰለኝ፣ በጣም እያመሰገኑ ሲልኩልሽ በቃ satisfaction ኑ እሱ ነው ለእኔ። አሁን ከገንዘቡም ከምኑም በላይ እነሱ ደስ ብሏቸው መውሰዳቸው በጣም ደስ ይለኛል። ያው ሁሉንም ሰው 100% ማስደሰት አትችይም፣ ግን በቃ በተቻለኝ መጠን የምችለውን ነገር ሰርቼ ሰጥቻቸው thank you ብለው text ሲያደርጉልኝ፣ ፎቶ ሲልኩልኝ ሳይ በጣም ደስ የሚለኝ። ስለዚህ ሚዜ ጋር ብዙ እሱ feeling የለም። በቃ ልብሱ ነው ደስ ይላል ያምራል ብሎ ይሄዳሉ። ለሙሽራ ነው ትልቁ ቀኑ እንዳለ። ስለዚህ በጣም thankful ሆነው አሁን especially እችኛዋ ሙሽራ አሁን አላት ቪዲዮ እየዘለለች።
እሺ፣ ወዳው በጣም በቃ በጣም ደስ ተጎታች እንደዚህ የለውም veil ምናምን አለው?
ጸጉር የጸጉር አለው። በቃ simple ነው።
Simple ነው። አሁን ደግሞ ከአንድ በላይ እየተለበሰ ነው ቬሎ።
አዎ፣ ሁለት ቢለብሰው አለ፣ አራትም የሚለብሰው አለ።
ያሰራሉ ሁሉንም ወይስ የምርሽን ነው? ጥሩ ነው። አሁን በሌላ ሀገር ስናይ ቪዲዮዎች ላይ ለልጆቻቸው ያወርሳሉ፣ የአያቴ ነበረ ብለው የሆነች አይነት ማስተካከያ አድርገው የሚለብሱበት ጊዜ አለ። አሁን ይህንን ቬሎ ሰው ካሰራ በኋላ ምንድን ነው የሚያደርገው? መቼስ ወይ ድግስ ላይ አትለብሺው ወይ ሌላ ሰርግ ላይ አትለብሺው። ምንድን ነው የሚያደርጉት? አሁን ባለሽ የ9 ዓመት ልምድ።
ብዙ ጊዜ ምንድነው የሚያደርጉት እነሱ? አንደኛ የምንሰጣቸው price ከኪራዩ ጋር almost ተመሳሳይ የሆነ price ነው የምንሰጣቸው። አሁን ትልልቅዬ ብዙ አይነት variety የሚይዙ ኪራይ ቤቶች አሉ። So ከእነሱ ጋር almost ተመሳሳይ ነገር ነው።
የምርሽን ነው?
አዎ።
ልጠይቅሽ ነበር እንደውም ዋጋውን እኮ።
መነሻ
አማካዩን ማወቅ እንችላለን?
መነሻ 45 ሺህ።
የምርሽን ነው?
አዎ።
አሪፍ ነው።
አዎ።
ከዛ ወደ ላይ ይሄዳል ወደ ላይ።
ይሄዳል።
እንግዲህ በዚህኛው ሰዓት ነው 45,000።
እንዲጨምር የሚያደርገው ነገር ይሄ ፖድካስት በሚሄድበት ጊዜ ማለት ነው፣ ከአመት በኋላ
ከአመት በኋላ እንዳትጠይቂኝ።
ምንድን ነው ዋጋው እንዲጨምር የሚያደርገው? ዲዛይኑ ነው፣ የምትጠቀሚው ነገር?
አሁን ለምሳሌ እነ 45,000 የሚባሉት plain satin የሆኑ fabric ኦች አሉ፣ አሳይሻለሁ። So plain satin የሆኑ fabric ኦች እነሱ ብቻቸውን plain ብቻ የሚፈልጋለ ምንም የሌለው። So እንደሱ አይነት በጣም simple የሆኑ ሲሆኑ፣ ከዛ ወደ እነዚህ ስንሄድ እንዳልኩሽ machine beaded ሆነው በጣም expensive አሉ pattern ናቸው። አሁን ይሄኛው still embroidery ያለው መሀል ላይ። So እንደሱ ሲሆኑ፣ ማሽን ሲሆን፣ fabric ኡ በእጅ የምንሰራቸው ስራዎች፣ የምንጠቀመው የ fabric ብዛት እሱ እሱ ስለሚወስነው አሁን generally እንደዚህ ብሎ ማውራት አይቻልም፣ ግን minimum price
ይሄኛው ነው። ስለዚህ በኪራይ ብዙ ሰው የለበሰው ለእሷ ሰውነት የማይስማማ እንዳልነው ወይ ጡት ጋር የሆነ ነገር ይሆንብሻል ወይ ጎን ላይ ምንም ብዙ ብዙ ሰው ሲማረር አያለሁኝ።
አንድ አይነት ነው ደግሞ በብዛት የሚሆንባቸው። እና አሁን እንደውም በጣም appreciate የማደርገው የሚከራይ ቤት ያላቸው ሰዎች ብዙ አይነት variety እያመጡ ነው። ይሄ በየጊዜው update እየተደረገ ነው። በፊት ግን ካስተዋልሽ በቃ በጣም አንድ አይነት ልብስ ነው፣ ሶስት አራት ልብስ ነው ያለው። በቃ ራሱኑ መልሶ መልሶ እንደ መልበስ ነው የሚሆንብን። So በቃ እሱን ከሚደግሙ ማሰራት is better ብለን አስበን ነው።
ከዛ ምን ያደርጉታል አለ?
አንደኛ ተመሳሳይ ዋጋ ስለሆነ የራሳቸውን የሚፈልጉትን ነገር ማሰራት ይመርጣሉ። ከዛ ደግሞ ያስቀምጡታል፣ ይሄ ነው የኔ ብለው የሚሉት። አንዳንድ ሰዎች ደግሞ ለማይችል ሰው ይሰጡታል። ለአንድ ቀን ያው ፎቶም ቢነሱበት ምናምን ለማይችል ሰው ይሰጡታል። ቀጣት ሌላ ምንም አያደርጉትም። እንደ ቅርስ ያስቀምጡታል።
እንደ ቅርስ ያስቀምጡታል። በጣም ደስ የሚል እንግዲህ አማራጭ ነው የሚሆነው። መቼስ ወደዚህ ከመምጣትሽ በፊት ግን በእርግጥ የጀመርሽው በጓደኛዬ ነው ብለሻል። እሷ አምናብሽ እንግዲህ በቅርብም ስለምታውቅሽ ሊሆን ይችላል። ከዛ በኋላ ግን አሳምኖ እዚህ ቢዝነስ ውስጥ መቆየት መቼስ challenge ይኖረዋል ብዬ አስባለሁኝ። እስቲ እሱ ንገሪኝ።
አንደኛው አንድ መስራትሽ ለምትቀጥለዋ ልጅ ይሄን ሰርቻለሁ ማለት ትችያለሽ። ግን ብዙ ጊዜ ፈጅቶብኛል፣ ብዙ collection ሊኖረኝ ይገባል፣ የብዙ አይነት ምርጫ፣ ኦ እንደዚህም ትሰሪያለሽ እንዴ ለመባል አንዳንዴ በቃ ዋጋው ራሱን የሆነ ትሰጫቸዋለሽ፣ በጣም low cost ትሰጫቸዋለሽ። Because መሰብሰብ ስላለብሽ፣ collection ኑን መሰብሰብ ስላለብሽ፣ ምን ያህል ሰርተሻል፣ even page ሲከፈት ምን ያህል እቺ ሰርታለች የሚለውን ነገር ለማየት sacrifice ማድረግ አለብሽ። እሱ አንደኛ። ሁለተኛ ገንዘብ wise ራሱ ብዙ አይነት ስራ ይመጣልሻል። አሁን ለምሳሌ እኔን የሚያውቁኝ ሰዎች፣ customer ኦች የሚያውቃሉ፣ ጉርድ ቀሚስ፣ ሸሚዝ፣ ሱሪ ምናምን አልሰራም። So የ event ልብሶችና ሙሽራ ልብስ ብቻ ነው የምሰራው። ይመጣልኛል እንደሱ አይነት ስራ። የሆነ ጊዜ ላይ አስታውሳለሁ የቤት ኪራይ ያልከፈልኩበት ጊዜ ነበር፣ በጣም struggle ያረኩበት ሰዓት። በዛ ሰዓትም እንዳልኩሽ በቃ ቤተሰቦቼ ጋር ምንም የምለው ነገር የለም። እንደዚሁ ነው ባህሬ ነው።
አድርገሽ? የምርሽን ነው? Wow።
እና በቃ በጣም ነበር የምጨነቀው because ፎቁ ደብዳቤ ያመጣልኛል ምናምን እና አዎ ግዴታ ነው፣ እነሱም ግዴታ እኔም ግዴታዬ ነው። So ከ personal ጋር አያገናኘውም። በቃ እኔ እዛ ጋ የተቀመጥኩት የቤት ኪራይ እከፍላለሁ፣ እኔ ደግሞ እጠቀማለሁ ነው። ስለዚህ እነሱ መብታቸው ነው። So እንደዛ በመሆንበት ሰዓት በቃ ይመጣልኛል፣ ጉርድ ቀሚስ ሰርሽ አልሰራም ነበር ምለው። ከዛ ጓደኞቼ በቃ እንዴ ቴድራ ቢያንስ በቃ ይሄን የቤት ኪራይ እንኳን ለመክፈል የሆነ ነገር ስሪ፣ አበሻ ልብስ ስሪ። አይ አልሰራም እል ነበር። እውነት ማስተካከል ራሱ አልሰራም። አሁን በጣም ይሄንን ሳነሳ ብዙ ጓደኞቼና ቤተሰቦቼ ይስቃሉ። አላስተካከልም።
በቃ የሚዜና የሙሽራ ልብስ ወይ occasion ልብስ ነው የምሰራው።
Occasion ልብስ ብቻ በቃ እሱ ላይ ነው focus ያረኩት። Even ማስተካከል ስራ እኔ ተማሪ ሆኜ አላስተካክልም ነበር። ቤት ውስጥ ላለ ሰው፣ ለእናቴ ለአባቴ አላስተካክልም ነበር። Like proudly አይወራም፣ ግን በቃ የሆነ ሴክተሬን ይቀይርብኛል ብዬ ስለማስብ ደግሞ እሱ ነው ብዙ ጊዜ የብዙ ሰው ጥፋት፣ አንድ ነገር አለመስራት ነው። አንድ ነገር ላይ focus አለማድረግ ነው። አንድ ነገር ላይ ጥሩ መሆን የሚያቅተው። Because አሁን እኔ ሙሽራ ልብሱንም ማስተካከሉንም ጉርዱን ሁሉንም ነገር ብሰራ ሁሉም ምሰራው ለብሩ ነው፣ ይጠቅመኛል። ግን አንዱ ነገር ላይ perfection እየመጣ አይመጣም ነው። ስለዚህ አሁን እነዚህ ላይ ስለሰራው እኔ በጣም ብዙ እነዚህ ይቀሉኛል። አሁን ኮት ብለሽ ብታመጪልኝ ተምሬዋለሁ እኮ ግን በቃ ረስቼዋለሁ።
ወደሽ ፈቅደሽ ደስ ብሎሽ የምትሰሪው እነዚህን ነው። እና አሁን የቤት ኪራይ በሌለብሽ ጊዜስ እንዴት አለፍሽው ግን ያንን ጊዜ?
በጣም ከባድ ጊዜ ነበረ።
ለምን ሌሎች ዲዛይነሮችም አሉ። እሺ።
በቃ እንትን እያልኩ ከማናጀሩ ጋር ላለመገናኘት ራሱ ብዙ struggle እየጠፋ በዛ በዛ እየሄድኩ እና የሆነ ልክ እንደዛ ሰዓት ላይ የሆነች ሙሽራ ከውጭ አዘዘችኝ። ከዛ አስታውሳለሁ በ3 ወር ምናምን ቆየብኝ የእሷ ልብስ። አንዳንድ ሰው አለ like በአካል ስለሌለ እርክት ብሎ በቃ ይሄ ነው ማለት የማይችል ሰው አለና በጣም በቃ ከእሷ ጋር ደግሞ 3 ወር ደግሞ ሌላ የባሰ ነገር ሆነ። መጨረሻ ላይ የእሷ አዎ፣ ከ6 ወሩ ነበረ።
ሰርጓ ገና ነበረ?
3 ወር ከዛ በቃ እሷ ስትከፍለኝ ሄጄ ከፈልኩና ደግሞ ቀጠልኩ። ግን አለው ይሄ ትንንሽ ነገሮች ናቸው፣ ግን ያው ብዙ ይሆናል ጊዜያችን ብናወራ እሱን ብዙ struggle አልፌያለሁ። ከዛ የሆነ ሰዓት ላይ ግን ራሱ እንትኑን ያዘልኝ፣ መስመሩን ያዘልኝ። ስለዚህ የሚጠይቀኝ ሰው አሁን የለም እንደዛ ኮት ትሰሪያለሽ ምናምን ብሎ የሚጠይቀኝ፣ because አሁን page ላይ ብትገቢ እንዳለ እነዚህ ናቸው ያሉት። ሰው የሚያውቀው በቬሎና በፕሮግራም ልብስ ነው።
የራስሽን brand ገነባሽ። ትግል ቢኖረውም የራስሽን brand ገነባሽ።
አዎ በጣም።
እንዴት ነው አሁን አንዴ designer course ወስደሻል። እውቀቱን ለማዳበር መቼስ አሁን የቱርክ ነው ይባላል። ብዙ ጊዜ ከቱርክ የሚመጡ ቆይ በጣም የሚያማምሩ ልብሶች አሉ። በምንድን ነው inspire የምትሆኚው ነው ሁሌ የምትነሺው ከ customer ሽ ነው ዲዛይን ለማድረግ?
እኔ አሁን custom made ስለሆንኩ የ customer ኦቼን ሀሳብ ነው መጀመሪያ የምሰማው። ይሄ ይሻልሻል ብዬ ልላት አልችልም። Because አንደኛ custom made ለማሰራት የምትፈልገውን፣ because ሙሽራ ልብስ personal ነገር ነው። So የምትፈልገውን ለማሰራት ነው የምትመጣው። መጀመሪያ እሷን ነው ማዳምጣት። ከዛ በኋላ ስራዬ ላይ እንግዲህ የመጡ ሙሽሮች በደንብ ያውቃሉ። Honest ነኝ። ካላማረባት አያምርብሽም ብዬ ነው የምናገረው። ምክንያቱም ነገ እሷ ለብሳው ስትሄድ ማያምርባት ነገር ከሆነ እኔ ያለው እሱ ጋር አዋጥቻለሁ ብዬ አስባለሁ እሱ ነገር ላይ። ስለዚህ የማያምርባት ከሆነ ሰማታለሁ። ይሄ ነው ይሄ ነው ካለችኝ በኋላ ከአንቺ ሰውነት ጋር ይሄ አይሄድም፣ ይሄ ቢሆን ይሻላል ብዬ አማክራለሁ። አንዳንድ ሙሽራ አለ ደግሞ የፈለግሽውን የሚል፣ ምንም በቃ እኔ የኔ idea እቺ ናት ማልወደው ይሄን ይሄን ነው ይልሻል። ከዛ ዲዛይን ስጭኝ የሚልሽ ሰው አለ። እንደሱ አይነት ሰው ሲሆን by the way ብዙ ጊዜ አስተውያለሁ፣ ልብሱ ቆንጆ ነው የሚወጣልሽ።
የምርሽን ነው እኮ። እኔ አሁን እንደውም እያሳሰበኝ የነበረው አንዱ አሁን የዲዛይነር ስትሆኚ የራስሽ የፈጠራ ነጻነት አለሽ። ደስ የሚልሽን ነገር ዲዛይን አድርገሽ ትሰጫለሽ። Custom made ሲሆን ይገድብሻል፣ በተወሰነ ደረጃ ይገድብሻል። ግን አንቺ እንደፈለግሽ ሲሉሽ ይረካሉ፣ ብዙዎቹ ይደሰታሉ።
በጣም ደስ ብሏቸው የሚሄዱት። አሁን ለምሳሌ እዚች ጋር ቀጭን የሆነች ነገር በቃ mermaid ነው የምፈልገው፣ ሌላው fabric ኡ ምናምን ምናምን እንደዚህ ምረጭ አንቺ ምናምን የሚል ሰው ማአት ነው። በቃ ምንም የማይመስለው አለ። ከዛ ደግሞ detail ያለ detail የሚያይ ሲሆን ደስ ይለኛል። ግን የሚፈልገውን የማያውቅ ሰው ደግሞ ይመጣል። አንዳንዴ በራሱ በሰርግ ጉዳይ frustrated ሆኖ የሚመጣ አለ። በጣም ብዙ አይነት ሰው አለ። በእርግጥ በቃ እሱን እንትን እያልሽ ነው፣ ግን አማክራቸዋለሁ። ማያምርባቸው ከሆነ አያምርባቸውም እላለሁ። ከዛ ደግሞ ለፕሮቫ ሲመጡ የራሴን ስህተት በደንብ ነው የምናገረው። ከዛ በኋላ እናስተካክለዋለን። ምክንያቱም በቃ represent ታረገኛለች ያቺ ሙሽራ ሄዳ እዛ ቦታ ጋር ብዬ አስባለሁ። ስለዚህ ይሄኛው ልክ አይደለም ይሄ ይላለሁ። ግን push የማረጋቸው ከሰው ጋር የማይመጡ ሰዎች አሉ ብዙ ጊዜ። መጨረሻ ቀን ላይ ግን ግዴታ ነው እላለሁ። አዎ፣ ሁለታችን ካየነው ውጪ ደግሞ የሚያይ ይኖራል ብዬ አስባለሁ።
ይሄ finishing ኡ ሳይሰራ በፊት
ነው፣ የመጨረሻ ልትወስደው የምትመጣ ቀን ሰው ይዘሽ ነው ይላለሁ። ምክንያቱም ያላየነው የሆነች ነገር ትኖራለች። እኛ process ኡን ስላየነው እያማረ እያማረ ስለመጣ ብለን ምንተወው ነገር ካለ እንዲያዩ አንድ ሰው recommend
ሌላ ሰው ሶስተኛ አይን እንዲኖር በጣም ደስ ይላል። ግን አሁን የሰውነት ክብደት ለውጥ ምን አጋጥሞሽ ያውቃል? አሁን ብዙ ጊዜ stress ኡ በራሱ የሰውነት ክብደት እንዲጨምር ያደርጋል። አንዳንዱ ይከሳል። ከአንድ አሁን mermaid design ከሆነ እንዲህ በ shape የሚሄድ ነው አይደለ? ምን ገጠመኛለሽ እስቲ ሰው ተለክቶ ከሰራሽ በኋላ?
አለ። እንትን ብዙ ጊዜ ሰፊ አድርገን ነው የምንሰራው ስንሰራ፣ ሰፋ አድርገን ነው የምንሰራው ስንሰራ። አንዳንድ ሰዎች አሉ ከውጭ ልኬታቸውን የሚልኩ፣ so እዚህ ሲመጡ መጨረሻ ላይ እንደሱ አይነት ነገር ያው የምናረገው ነገር ነው። ስለዚህ አንድ ሙሽራ ግን አስታውሳለሁ፣ አልጨምርም አደራሽን ያለችኝ 3 ሳምንት ናት ብላ አስጠንቅቃኝ፣ ከዛ በጣም ጨምራ መጣች። ማለት በቃ ልብሱ የመጨረሻው ድረስ ሄድኩለት። እኔ ሰፊ አድርጌ ነው የምሰራው። ከዛ ግን አትጨምሪበት ብላኝ እሺ ብያት ዝም ብያታለሁ። Because ነገ ትጨምራለች ብዬ ስለማስብ I think አንድ ሳምንት ሲቀራት ለካችሁ ሆናት። ከዛ በኋላ 1 ሴንቲሜትር ውስጥ አለች። በቃ እሷ ብቻ ናት ያለችው። ስትመጣ በቃ አይገባም እዚህ ጋር ምናምን ከተል አዎ፣ ዲዛይን ሌላ ዲዛይን አድርገን እንግዲህ እዚህ ጋር ነው creativity የሚመጣው፣ ሰጠናት። አዎ፣ ብዙ የሰውነት ለውጥ ያለው ሰው አለ።
ነፍሰ ጡር ሆና ነው ዝም ብሎ ሙሉ ክብደት?
Stress፣ የመጨረሻው stress በቃ በጣም አስወፈራት። ቀጭና ልጅቷ ግን በቃ ወፈረች በጣም እና አይገባም። Especially ከታች ነው በጣም የወፈረችው። አትቀመጥም፣ እንደዚህ ቁጭ ማለት አትችልም። እንደ እሱ ጋር ነው። እዚህ ጋር by the way ብዙ ጊዜ የሚታሰር ስለሆነ ከጀርባ የሚሆነው ዚፕ የማይፈልግ ሰው ነው የሚበዛው። የሚታሰር ስለሆነ በደንብ ለማጥበቅ ብዙ ለውጥ አያመጣም። ከታች ነው ለውጥ የሚያመጣው። በቃ አትቀመጥም።
ሲለኩስ መጀመሪያ normal ሆነው አሁን ነፍሰ ጡር ሆኖ ማግባት እየተለመደ ነው ያለው እና እንደዛ ሳጋጥሞሽ አያውቅም?
ሚዜ ላይ ያጋጥመኝ ያውቃል። ማርገዟን ሳታቅ መጨረሻ ላይ ወስዶ አካባቢ በቃ ሆዷ በደንብ ታወቀ። አታቅም ነበረ። በቃ ቀይ አቀያየር ናቸው ከአንዷ ሚዜ ወደ አንዷ ሚዜ፣ ያችኛዋ ሆናት። ስለዚህ ይችኛዋን ትንሽ ተለቅ ትላለች ከሷ አቀያየር ነው። አንዳንዴ ደግሞ ከላይም ተቀይሮ የሚያውቅ ልብስ ይኖራል። በደንብ አለ።
እንዲህ አይነት ገጠመኞች አሉ። በተለይ የዚህ የሰውነት ክብደት መጨመር እንትን ያደርጋል፣ ይዋዥቃል። ያው ሂደቱ በራሱ አስጨናቂ
Stress ነው ስላለው ሰርግ በደንብ ልዩነት አለው። ግን ብዙ ጊዜ እንደውም ሲመጡ እቀንሳለሁ ብሎ ነው የሚመጡት እና ስትለኪኝ ጥብቅ አድርገሽ ይሉኛል። እኔ ያው ብዙ ስለሰማው እንደሱ አይነት ነገር ዝም ብዬ ለክቻቸው ጨምሬ ነው የምሰራው። ከዛ በኋላ resize እናደርገዋለን። ከመጀመሪያው ትንሽ የሚከብደው የመጨረሻ ፕሮቫ ላይ አንድ ሳምንት ሲቀረው ብትወፍር እሱ already ተቆርጦ ሁሉ ነገር ምናምን ምናምን እንደሱ አይነት ነገር ላይ ይከብዳል። አዎ።
በሳምንት ውስጥ ግን መወፈር አለ።
አለ፣ በደንብ የሚጨምር ሰው አለ። እና ልብስ ላይ ደግሞ ምንድን ነው mermaid ሲሆን fit አይደለም የሚያደርገው። So fit የሚያደርገውን ስትቀመጥ ያለቻትን ትንሿን space ብትወፍራት ስትቀመጥ አያስቀምጣትም። ጥብቅ ያለ ስለሆነ already fabric ኡ ደግሞ stretch የሚያደርግ fabric አይደለም። ስለዚህ exact ልኬቷን ነው የሚሰራው። ከዛ በኋላ ትንሽ ብትጨምርም አያስቀምጣትም። So እንደዚህ ነገር ብላ ታሳልፍ ነው ማለት ነው።
አትበላ ጠጣ ሰው ሲበላ ሲጠጣ ፊት ለፊት እያየች
ከደገሰችው ድግስ አትበላም።
ያንቺን ቴድራም የምትሰሪያቸውን ቬሎዎች ምን ለየት ያደርጋቸዋል? እንደውም እዚህ ጋር አሁን ጨርቆችን አንዳንድ ነገር ይዘናል። ምን ለየት ያደርገዋል ያንቺን ስራዎች?
Custom made አይደል? ምንም ለየት የሚያደርገው ነገር አለ ብዬ አላምንም። ግን ብዙ ጊዜ hand beaded የሆኑ ነገሮች እንጨምርባቸዋለን። So customer ኦቻችን ይዘው የሚመጡት ነገር ነው። ሀሳባቸውን ነው የምናወርድላቸው። Maybe አሪፍ ነገር ከተባለ ራሱን የሚፈልጉትን ሀሳብ እናወርደዋለን ብለን ነው የምናምነው። Because inspiration picture ይዘው ሲመጡና ከዛ ልብሱ የሚሆነውን ራሱን ነው። ማይመጣ ከሆነ በዚህ በዚህ fabric ምክንያት አይመጣም፣ በእንደዚህ አይነት ጨሌ ምክንያት አይመጣም፣ so ይሄንን replace እናርገውና እንዲህ ነው የሚመጣው ብለን እናስረዳቸዋለን። ግን ብዙ ጊዜ ያዩትን ነው የምንሰራላቸው። ራሱኑ ነው የምናስቀምጥላቸው። ትንሽ modification የሚኖራቸው በ fabric እጥረት ምክንያት የሆነ ብቻ ይኖረዋል። እሱን አስረድተናቸው፣ ግን ብዙ ጊዜ ራሱ ነው የሚመጣል።
ራሱ ይመጣል። Finishing ላይ እንዴት ነው? የኛ ሀገር የልብስ ሲሰራ finishing ኡ አያምርም ይባላል። አያምርም ደግሞ ስትባሉ material የለም እዚህ ሀገር ለዛ ነው ይባላል። Finishing ጋር እንዴት ነው የአንቺ ስራዎች?
እንግዲህ እንደምታየው ነው። በደንብ በ finishing ነው እኛ ጋር ሰው እንደው የሚመጣው more የተሻለ ነገር የሚኖረው። እንዳልሽው አውረስቸዋለሁ። ለየት ያለ ነገር finishing ላይ በጣም አትኩረን ነው የምንሰራው። ሰው እንደውም ሲመጣ በቃ ቪዲዮ ላይ እንዳየነው ራሱ ነው ወይ finishing ኡ፣ because አይመስልም የተሰራ እዚህ ሀገር ብለው ይመጣሉ። በጣም finishing ላይ focus እናደርጋለን። በተቻለን መጠን ባለን material በደንብ ጥንቅቅ አድርገን especially ውስጡ ምንም ነገር እንዳያዩ አድርገን ነው የምንሰራው። ምንም አይታይም ውስጡ፣ double። Even normal ራሱ ልብስ አሁን መጥተው ቢያሰሩ ከላይ ያለውን double ነው የምናደርገው። ምክንያቱም ከላይ ጋር ስፌት እንዳይኖረው። አሁን እዚህ ጋር ምንም አይነት ስፌት አይታይሽም ማለት ነው። So line እንጂ ስፌት አይታይም። Same thing ውስጥም እንደዛ ነው፣ ምንም አይታይም። So finishing ላይ፣ fitting ላይ በጣም፣ finishing ማለት fitting ን የሚያካትታሉ። ሙሽሮቹ መጥተው እንዴት ነው የሚበቃቸው? አንዳንዴ corset ነው ተብሎ እዚህ ጋር ክርፍፍ ይላል ምናምን፣ ይሄኛው part አይበቃቸውም። So እሱ አለ። እሱን በደንብ focus አድርገን ነው የምንሰራው። እንደውም customer ኦቻችን ከሚሰጡን feedback finishing ላይ በጣም ጎበዝ ናቸው።
አሁን ለ occasion ለልደትም ልብስ መሰራት ተጀምሯል። ገበያ ላይ ያለውን ከመግዛት እኔ የምፈልገውን ተብሎ ከሌ ለበሰችው ብዙ ጊዜ ማን ነው የሚመጣው? ኪም ካርዴሽያን ምናምን የነሱ ነው የነማን ነው የምትጠየቂው? ግን
Pinterest ስላለ አሁን በቃ Pinterest ላይ ነው የሚመጣው። አርቲስት ዳናይት ሃናን ታሪክ ምናምን የሚፈልጉትን እነሱ የለበሱትን ይዘው ይመጣሉ። አዎ።
ግን ብዙ ጊዜ ራሱን ከምትደግሙ ብዬ recommend አረጋቸዋለሁ። Because already የታወቀ ልብስ ነው፣ ሁሉም ሰው አይቶታል። Because media coverage ኣቸው ትልቅ ስለሆነ ትንሽ የሆነ ነገሩን ብንለየው እላለሁ። አንዳንድ ሰው ግን ራሱም ይፈልጋል። በቃ
በሚዲያ ላይ ይሰራል።
እንሰራላቸዋለን።
የዚህ ለልደት አሁን በአመት ምን ያህል ጊዜ ትሰሪያለሽ? ሰው የማሰራት ሁኔታውን ለማወቅ ነው።
ልደት ብዙ አይደለም። አሁን እንዳልኩሽ በጣም አሁን መጀመሪያ የ event ልብስ ነበር አይደለ focus ኤ። ከዛ የሚዜና የሙሽራ ሆነ፣ ከዛ የሙሽራ ሆነ። በጣም center ማስተዋውቀው እነዚህን ነው በደንብ። እና ሰው ሲጠይቀኝ ራሱ አሁን የ graduation ልብስ ትሰሪያለሽ፣ የልደት ልብስ ትሰሪያለሽ ብሎ እንጂ ቬሎ ትሰሪያለሽ ብሎ አይጠይቀኝም ሰው በጣም። አዎ፣ አንድ point ላይ ብቻ ነው focus ማድረግ የምፈልገው እና ወደዛ እየወሰድኩት ስለሆነ ከድሮ አንጻር አሁን ቀንሷል። እነሱ ቬሎዎቹ ናቸው የበዙት። እንትን የሚያሰራ ግን አይጠፋም በአመት። አሁን በዛ እንትኖች ግን ሙሽሮች በደንብ ይመጣሉ።
ምን ያህል ትሰሪያለሽ የሙሽራ ልብስ በአመት?
ወቅት አላቸው። አላውቀውም።
ሰው አውቆታል በደንብ ነው?
አዎ፣ ይመጣል ይመጣል፣ እግዚአብሔር ይመስገን ይመጣል በደንብ ሰው። ምክንያቱም አንደኛ ለሁሉም ሰው ነው recommend ማድረገው፣ ቲክቶክ በጣም ሰው መጠቀም አለበት ብዬ አስባለሁ ከ scroll በላይ። እኔ አሁን መጀመሪያ ላይ ጎበዝ አልነበርኩም። እህቴ ነበረች እንግዲህ የምታየውን ቪዲዮ ጠቅላላ almost ወደኋላ እህቴ ናት የሰራችልኝ። ቪዲዮቹም ሰው ተኮር አይደሉም፣ በቃ ልብሶቹን ብቻ ነው የምናሳያቸው፣ እኛ የለንበትም። ስለዚህ እህቴ ነበረች የምትሰራልኝ። በጣም ጎበዝ እንትና social media manager ናት። በጣም እይታዋ ራሱ ይገርመኛል። So እሱን ነው የምንጠቀመው። ሰው መጠቀም አለበት ብዬ አምናለሁ። Scroll ከማድረግ የበለጠ ስራዎቻችንን አሁን የየራሳችን፣ አማን ነው ሲያወራ የሰማሁት፣ ቲቪ አለን ቤታችን ውስጥ፣ የየራሳችን ጣቢያ አለን። So እሱ ላይ promote ማድረግ እንችላለን እና እሱ በጣም ጠቅሞኛል።
Social media ጠቅሞሻል።
በጣም።
ለብዙ ቢዝነሶች አሁን እኮ ቅድም እንዳልሽው ነው። የትኛው ሞል ነው ይሄ የሚገኘው አትይም። ለምሳሌ ቬሎ ስትይ ይመጣል። ስለዚህ ከዛ በኋላ ነው። ግን ብዙ ጊዜ አሁን የባለሙያዎች ሰው በሰው ይመጣል ስራ፣ ግን ደግሞ rating የለም እዚህ ሀገር። ለምሳሌ ቴድራ የምትሰራው ስራ የደንበኞቹ እርካታ መጠን መለከት አንችልም። አሁን እሱ ነገር ቢኖር ምን ትያለሽ? ደንበኛው እርግጠኛ ሆኖ እንዲመጣ ለምን ፍርሃት አለው እንግዲህ በህይወት ውስጥ።
አሳይን ነው የሚሉት እኛ ጋር መጥተው።
እሺ፣ የሰራሽው?
አዎ፣ በቃ በሱ ነው ሊያምኑ የሚችሉት እንጂ አይደለም በአካል የተሰራ ካለ አሳይን ነው የሚሉት።
አለሽ አሁን ሱቅሽ ውስጥ?
አይጠፋም። ሁሌ እየተሰራ ስለሆነ የሆነ ልብስ progress ላይ ያለ ልብስ እናሳያቸዋለን። ማየት ይፈልጋሉ። ቪዲዮ ላይ እንዳለው ነው። የቪዲዮ ብዙ ነገር ይደብቃል ምናምን ይላሉ። ግን ሲመጡ ያያሉ፣ በአካል በደንብ ያያሉ። ከዛ ያው recommendation ነው። አንዷ ሙሽራ ለብሳ ያየች ጓደኛዋ ነገ ትመጣለች። ውጪ ላይ መልካቸውን ሳላይ ልክላቸዋለሁ በደንብ። አዎ።
ደስተኛ ሆነው feedback ኡ ጥሩ ነው እስካሁን ባየሽው?
በደንብ። ባለፈው እንደውም live ገብቼ አንዷ ሁለት ሰው I think ለመጀመሪያ ጊዜ live ገባውና ቲክቶክ ላይ ሁለት customer ኦቼ ገቡ እንዳጋጣሚ። አንደኛዋ 8 ዓመት በፊት ነው ያሰራችኝ፣ እስካሁን ትለብሰዋለች። እንደዚህ አይነት ነገር ስሰማ more energy ይሰጠኛል የበለጠ እንድሰራ። ለልደት ያሰሩት ልጆቹ አደጉ፣ ባሏና እሷ ግን ይለብሱታል በደንብ። ያን የሆነ ጊዜ ላይ አፍሪካ ልብስም እሰራ ነበረ። So በዛ ሰዓት ነው ያሰራችው ገና እንደጀመርኩ አካባቢ። አሁንም ትለብሰዋለች። አንዷም እንደዚህ ወፈርኩ እንጂ አለ ቁጭ ብሏል። መልበስ የምፈልገው ልብስ ነው። ሚዜ ሆነ ያሰራችው። So ሚዜ ሆነው ሲያሰሩ ሰርግ ላይ መልበስ ይችላሉ መልሰው።
የራሳቸው ስለሆነ። በዚህ እንግዲህ የቬሎ የመስራት ሂደት ላይ አትነሸጭም? እንደው ለብሼው ፎቶ እንደዚህ ምናምን አትይም?
አላስለካም።
ለእኔ ባስቀረው ምናምን አላስለካም።
አሁን አንዳንድ ሙሽራ ይመጣና እስቲ እዚህ ላይ ልየውና ምናምን ሲለኝ አላስለካም።
ሌላ ሰው ያዘዘ።
ሞዴልም ለብሶት የማያዩት ብዙ ጊዜ አሻንጉሊቷ ላይ ወይ ሙሽራዋ ላይ የሚሆነው custom made አይደለ፣ አላስለካም። የሌላ ሰው አላስነካም። አዎ፣ because ደስ ላይላቸው ይችላል። አሁን ብዙ ጊዜ ለምንድን ነው አንዳንድ ልብሶች እቺ አሻንጉሊት ማይበቃት አለ። So በቃ አይነሱም ነው። ሙሽራ ፈቃደኛ ካልሆነች አይነሱም፣ ወይ ፎቶ ሲነሱ ካልሰጡን በስተቀር ሌላ ሰው አስነክተን አናስነሳም።
መብታቸው እስከ ጥግ ነው።
አዎ፣ ምክንያቱም custom made ብለው መጥተው አሰርተው ከዛ ሌላ ሰው ለብሶት ከዛ ቪዲዮ፣ even ቪዲዮ ከሰርግ በፊት አለቅም። በዚህ ልክ እንጠብቅላቸዋለን።
በጣም ደስ ይላል። እስቲ እዚህ ጋር ያሉትን ጨርቆችና አሁን እንዴት እንደሚሰራ እስቲ እኔ
አሳየሽ።
እስቲ።
እሺ።
ጥሩ ነው።
እንዴት ነሽ ስፌት ላይ?
ስፌት ላይ ጥሩ ነኝ፣ ምንም አልልም። ወደ ስራሽ እንዳልገባ ብቻ ፍሪ፣ እሱን ነው መፍራት።
በቃ ትምህርት ቤት ስንከፍት ትመጫለሽ። So እነዚህ ናቸው fabric ኦቹ።
አሁን shine ያደርጋል።
Shine ያደርጋል። እነዚህ ግን አያረጉም ካየሻቸው። So አለ፣ ብዙ አይነት fabric አለ። ያው የተወሰነውን ነው ይዤ የመጣሁት። ግን so የምንጠቀመው ክር
ከዚህ ላይ ነው የሚመርጡት። ብዙ ጊዜ ግን ነጭ እየቀረ ነው።
ይመርጣሉ፣ ብዙ አይነት fabric። ክሬም።
ክሬም።
አዎ፣ እኔ አሁን ነጭ Cream color።
ሻምፓኝ color የሚባለው ክሬም ነው።
አዎ፣ ሻምፓኝ ሲሆን በእንደዚህ አይነት ሌላ ነው።
ሌላ።
Layer ኡ ነው ሻምፓይን የሚሆነው እንጂ still ነጭ ነው ልብሱ። So ከስር በጣም ድምቅ ያለ ይሆናል። ካለዛ ቡኒ ነው የሚሆነው፣ skin color ነው የሚሆነው። ከቬሎነት ይወጣል። So እዚህ ስር ነው የሚገባው champagne color ኡ። አዎ።
ነጭ እየቀረ ነው ምናምን ሲባል ነበር አንድ ወቅት።
ነጭ አሁን እሱ ውስጥ አለ። እኔ አሁን እነሱ difference ኡን እንዲያዩት ነው ያስገባሁት እንጂ እኔም አልወደውም።
ነጩ።
ይኸውልሽ ይሄ ከዚህም ይነጣል፣ አያምርም።
ነጩ አይሆንም፣ አያምርም።
አዎ፣ ሲሰራ ብዙ ጊዜ በጣም እንትን ይሆናል፣ የቾክ አይነት ነጭ ይሆናል። ከዚህም የሚነጣ አለ፣ ግን የሚፈልገው ሰው አለ። Recommend አላረጋችሁም እላለሁ፣ ግን የእነሱ ፍላጎት። ካሜራ ላይ አያምርም፣ ቪዲዮ ላይ ብዙ ውበት የለውም። ክሬሙን አሁን ላሳይሽ ልዩነቱን። ይሄና ይሄን እንግዲህ ልዩነቱን ያው
ሁለቱ ናቸው። Okay። ይሄም still ነጭ ነው።
ነጭ ነው ግን ክሬም፣ ከዚህም ደግሞ የሚጠቁር አለ።
ይሄኛው ነው ክሬም ያልሽው አይደል?
አዎ፣ ከዚህም የሚጠቁር ክሬም አለ። ያኛው ነው አሁን ነጭ ብለን የምናስበው። አሁን ከሱ ጎን ስላለ እንጂ ብቻውን እሱ ነጭ ነው ብለን የምናስበው። ከላይ ያለው አሁን ያንን ባታዩ ነጭ ነው የምትይው እሱ። So ለእንትናቸው እንዲያዩት ብለን ነው የምናስቀምጠው sample ላይ፣ አዎ፣ እንደ አማራጭ እንዲያዩት የሚፈልግ ስላለ።
አማራጭ እንዲሆንላቸው። አይ ደስ ይላል። ከዛ በኋላ እዚህ ላይ ነው እነዚህ ነገር የሚጠለፉት። ከባድ ነው ግን አይደለም? እያንዳንዷን መነጽር ይፈልጋል ወይስ
አይኔ እንግዲህ እንደምታዩ ነው።
እስቲ እየሞከርን።
So በዚህ ክር ነው የምንሰፋ። ካየሻት
ኦ እንዲህ stretch ያደርጋል።
አይ የለውም፣ በቃ ፕላስቲክ ነው። መበጠስ ስለሌለበት የምንሰፋው ነገር በዚህ ነው የምናደርገው። So ጠንካራ ነው። ከዛ ደግሞ አይታይም እዚህ ውስጥ አይሹ። እነዚህ አሁን በሱ ነው የሚሰፉት። አይታይም አይደል? እንደ ክር ክሯ ይሄ ናት፣ እቺ እንደዚህ ናት። So በዚህ ነው የምንሰራው።
ይሄ ሁሉ ግን አሁን ይሄ ራሱ ዲዛይን ነው። እዚህ ውስጥ የማየው ነገር ዲዛይን አለው።
አዎ።
እያንዳንዷ ተለቅማ ነው ማለት ነው።
እዛ ሲሰሩት ጨርቁን። አዎ።
አሀ፣ ይሄ ጨርቁ ላይ ያለ ዲዛይን ነው እንዴ?
ራሱ ጨርቁ ነው ይሄ።
ኦ፣ እናንተ የምትሰሩት የትኛው ነው? ይሄ ራሱ ጨርቁ የራሱ ዲዛይን ነው።
አዎ፣ ስፌትና አሁን ለምሳሌ እጇ ላይ ያለችው አበባ ለብቻ ተቆርጣ ተሰርታለች። ውስጥ ያለው finishing አሁን እንደዚህ ይሄ ምንም የለውም። አንዳንድ ቪዲዮዎች አሁን አሉ የለቀቅናቸው ካሉ pearl እዚህ ጋር ያላቸው አሉ። So የእጅ ይሄ ራሱ ጨርቁ ነው።
እነሱን ነው እንጂ ይሄ እዛው ተሰርቶ የመጣ ነው፣ ጨርቁ ላይ ያለ ነው።
አዎ። ራሱ ዲዛይን
እናንተ ግን እነዚህ ፈርጥ ምናምን ያላቸው
ሙሉ አሁን እዚህ ፈርጥ ቢኖራቸው ምናምን እናስገባባቸዋለን እኛ ራሳችን። So ትገባለች። እንደ ዲዛይኑ ነው፣ normal አሰራሩ ነው ማሳየሽ። ግን እንደዚህ አይነት አሉ pearl ኦች ሲሆኑ እንዲህ ነው የሚሰሩት። እስቲ ሞክሪ አንድ።
እያንዳንዷ ይሄ በጣም ትዕግስት ይጠይቃል።
አዎ።
በጣም
አንድ ልስጥሽ። አዎ።
እስቲ ስጭኝና መጀመሪያ ወግቼ ነው።
አይ በቃ already ወግቼልሻለሁ። Pearl ዋ በሷ በኩል ታልፋለች።
ይሄ ሁሉ እንግዲህ ተለፍቶ ነው የሚሰራው በይኝ።
አዎ።
ለዚህ ራሱን የቻለ ሙያ አለው ወይስ ማንኛውም ሰው እንትን ይለዋል?
ፍላጎት።
ፍላጎት።
አዎ። ከዛ የሆነች ያህል ከታየ በቂ ነው።
አዎ። እዚሁ ልውጋ ጥቅጥቅ እንዲል።
አዎ። አይ ጎበዝ ነሽ፣ መርፌ አያያዝሽ
ኧረ አያያዜ አሪፍ።
አላልፍ ካለችሽ ክርክር አድርጊያት።
ይሄም አለ።
አታልፍም?
አይ ታልፋለች።
ይሄም አለ።
እንዲማ ጉድ ሳትሰረኝ። አዎ እሺ፣ እየመጣልኝ ነው።
አዎ።
እዚህ ላይ ዲዛይን ተደርጎ ነው እንግዲህ የሚሰሩት።
የሚሰሩት። አዎ። So እንደነዚህ አይነት ደግሞ እነዚህም አሉ። Sorry. It's okay. እንደዚህም አሉ።
ቤት ነው ደግሞ የዚህ በጎን ነው።
አዎ። ቀዳዳ ቀዳዳ ክብ ክብ ይታዩሻል። በሱ በኩል ገብተሽ ወደ ታች በሁለቱ ማለት ነው። አንዳንዴ አልፍ መርፌ ቀጭን መጠቀም ያለብን ሰዓት ይኖራል።
ቀጭን እንትን ማለት አለብን።
አዎ።
ብቻ በእነዚህ ነው እያንዳንዱ ዲዛይኑ ይሄ የሚሰራው ማለት ነው።
አዎ። So እንደሱ ተደርገው ይሰራሉ። አሁን የተጠቀምሽው normal ክር ነው፣ ግን እነዚህ ነው ብዙ ጊዜ የምንጠቀመው።
አይበጠስም።
አንደኛ አይበጠስም፣ ሁለተኛ አይታይም። እንደዚህ አልፈን ሩቅ መሆን ባለበት ሰዓት በመሀል ያለው አይታይም።
ታዲያ አሁን እንዲህ አይነት የሚለዩ አሉ እነዚህ ፈርጦቹ
ብዙ አይነት አለ።
በዋጋም በምንም?
በዋጋ ሳይሆን አሁን ለምሳሌ አሉ፣ ግን ያን ያህል ልዩነት የላቸውም። እነዚህ አሁን ያሻቸው እነዚህ ትንሽ ከፍ ከፍ ያሉት ይጨምራሉ እንጂ ስራው ላይ ነው ዋናው። የ pearl ኡ ብዙ ለውጥ አያመጣም ወይ የፈርጡ unless ትክክለኛ gemstone ካልተጠቀምን በስተቀር ብዙ ለውጥ
አለ። በዛ በከበረ ድንጋይ የሚሰራ አለ።
የውጭው ዓለም ላይ ይኖራል። እኛ ጋር ግን probably እኔ እንግዲህ አላቅም ካለኝ information አንጻር።
እኛ ጋር እዚህ የለም። አዎ፣ ግን ይሰራልን ካሉ ይቻላል፣ ይቻላል።
ይቻላል።
እንደው ሁሉንም ማድረግ ባይቻልም ለየት ያለ ነገር ለሚፈልግ ሰው።
ግን by the way difference ኡን ብዙ ነው ካልተባለ በስተቀር difference ኡን ብዙ አናየውም። እኛ ጋር ሲመጡ አሁን በደንብ cost wise እናማክራቸዋል። አንዳንድ ሰው extravagant ይሆናል። ይሄ ቢሆን ለውጥ የለውም በዚህኛው ጋር just material ብለን እናስባለን።
አሁን አዳዲስ ለሚመጡ ዲዛይነሮች መቼስ ስራ እስከሆነ በተለይ ደግሞ ይሄ ፈጠራም ያለው ነው፣ እርካታም አለው ሰርተሽውን ነገር ስትጨርሺ እና አዳዲስ የሚመጡ ዲዛይነሮች አሉ። ቅድም ያልሻቸውን challenge ኦች አሉ። ቀላል አይደለም። ደንበኛ መያዙ፣ ማሳመኑ፣ ያንንም ቢዝነስ ይዞ መቀጠል ቀላል ነገር አይደለም እና ምን ትመክሪያቸዋለሽ አዳዲስ ዲዛይነሮች?
ቅድም እንዳልኩት አንድ ነገር ላይ focus ያርጉ። በጣም አንድ ነገር ላይ ግዴታ መሆን አለበት። ሁሉንም መስራት የለባቸውም ብዬ አምናለሁ። ከዛ ደግሞ ተስፋ መቁረጥ እንዳይኖር፣ because ብዙ አይነት customer ይመጣል። ላቁም የሚያስብል አይነት customer ይመጣል።
የምርሽን?
አዎ።
ምንድን ነው?
በቃ personal ያደርገዋል።
የማይጠማቸው?
ካለው ከሰርግ ችግር ጋር personal የሚያደርገው ሰው አለ መጥቶ። እኔ ልብስ ተወርውሮብኝ ያውቃል። ከዛ በቃ ይሄ እንደዚህ ሲደጋገም እኔ አልችልም ብለሽ ልታስቢ ትችያለሽ። ግን I know ይኖራሉ፣ ይሄንም የሚያዩ በጣም ብዙ ያበላሸውባቸው ሰዎች አሉ። ግን ሳላበላሽባቸው አልለምድም ነው። ስለዚህ ምንችላት የሆነ መጠን አለች። ከዛ እያደግን እያደግን እንደምንሄድና ብዙ ጊዜ እንደሚፈጅ ራሳችንን ማሳመን አለብን። አንዳንዴ ትልቅ ቦታ የደረሰው ሰው እናይና በቃ እዛ ጋ ነው የምደርሰው ብለን ነገ መድረስ እንፈልጋለን። ግን ለምሳሌ አሁን እኔ 9 ዓመት ሲፈጅብኝ 9 ዓመት easy አልነበረም። ከውስጡ አሁን ላወራናቸውን ብዙ ታሪኮች ቢወጡ በጣም ብዙ አይነት ታሪኮች አሉ። እኔ ራሱ ማላምናቸው ያሳለፍኳቸው ነገሮች አሉ። እኔ personally ማላምነው financial ችግር፣ በጣም customer ችግር፣ የሱቅ ችግር፣ እንዳልኩሽ ባለኝ ነገር ነው የጀመርኩት። Imagine ሰው መጥቶ ቤቴ እያሰራ አልጋዬን እያየ ኑሮዬን እያየ ነው ስሰራ የነበርኩት መጀመሪያ ላይ፣ because አንደኛ ሱቅ afford ማድረግ ስለማልችል በዛ ሰዓት፣ ማድረግ ደግሞ በምችልበት ሰዓት ደግሞ maturity ስላልነበረኝ እንዴት ማድረግ እንዳለብኝ። So ይሄ ሁላ process ውድቀት ያስተምራል ነው። ማይሰራ ሰው ነው ማይሳሳተው። ስለዚህ የተሳሳቱ ከሆነ upgrade እያደረጉ ከትላንት ስህተታቸው፣ እኔ ድሮ ከሰራሁት ቬሎ አሁን ያልኩሽ መጀመሪያ የሰራሁት ቬሎ ያልኩሽ ባየው አይቼዋለሁም በቅርብ በጣም ብዙ ጉድለት አለው፣ ማለት ከምልሽ በላይ ብዙ ጉድለት አለው። በጊዜው ግን ቆንጆ ነበር። ፎቶ ላይ በጣም ነው የሚያምረው። እስካሁን የምትወደው ልብሷ ነው አላት። በቃ እሱ story ው ደስ ይላል። ከዛ ግን በነበረው ጊዜ እኔ ልክ እሱን የሰራሁት እያልኩ ደግሞ አሁን መጨረሻ ላይ የሰራሁትን ሳየው ደግሞ የበለጠ ደስ እያለኝ መጣ። ስለዚህ long term process ነው እንጂ short term process አይደለም። ይቻላል ብቻ ሳይሆን ለመቻል ራስን ማስቻል አለባቸው ብዬ አስባለሁ። So ረጅም process ነው። አንድ ነገር ላይ የሚፈልጉትን ነገር ላይ focus ማድረግ መቻል አለባቸው። ሲሰሩ የራሳቸው best የሚሉትን ነገር ይስሩ። ምክንያቱም አንዳንዴ ከሆነ ሰው እንማራለን፣ ግን ፉክክር ከሆነ ትንሽ አስቸጋሪ ነው። Because እኔ ትናንት ከሰራሁት ነው ዛሬ ተሻሽዬ የሆነ ነገር እየሰራ ያለሁት፣ ግን እንደ preference ጎበዝ የሆኑ ዲዛይነሮችን አያለሁ። ሀገራችን ውስጥም ሊሆን ይችላል፣ ግን እነሱ የሄዱበትን መንገድ አልሄድም። የእኔ መንገድ ሌላ ነው። ግን በቃ ለሚፈልጉት ነገር ረጅም ጊዜ ይወስዳል። Sacrifice ማድረግ አለባቸው። ከዛ በኋላ ደግሞ አንድ ነገር ላይ focus ማድረግ አለባቸው ብዬ አስባለሁ። ገንዘብ wise ይመጣል ራሱ በኋላ፣ especially ቤተሰቦቻቸው ጋር ቁጭ ብለው የሚሰሩ ሰዎች ዋጋ መክፈል አለባቸው። ምክንያቱም ቀርቦላቸው ሁሉ ነገር ነው የሚጠበቅባቸው ለራሳቸው ነው። ስለዚህ ትንሽ ጊዜያቸውን ቢፈጁ ደስ ይለኛል። ብቻቸውን ላሉ ሰዎች ትንሽ ሊከብድ ይችላል። አሁን ላይ ያለው ኢኮኖሚ እንትን ትንሽ አስቸጋሪ ስለሆነ ይበዛል። Still ነበረ እንዳልኩሽ ነው። አሁን እኔ ለምሳሌ በ2 ብር difference ምሳ ያልበላሁበት ጊዜ አለ ነበረ። ቤተሰቦቼ አጥተው አይደለም፣ በጣም ጥሩ ቤተሰብ ነው ያለኝ። ግን በቃ እዛ ጋር መታገሌ ነገ የሚባል ነገር እንዳለ ራሴን እያሳመንኩ ስላለፍኳል። ልክ ሲያልፍ ነው የሚያስቀው። ሲያልፍ ታየዋለሽ በቃ። ከዛም የማያልፍ ነገር የለም ነው። After all ነፍሳችንን ትቀራለች እንጂ ሁሉም ነገር ያልፋል። እሱ በእግዚአብሔር እጅ ስለሆነ፣ ስለዚህ challenge ኦቻችን እኛን ለማስተካከል ናቸው ብለን እያሰብን ራሳቸውን ማበርታት አለባቸው። Easily የሆነ ሰው ሲነገራቸው ስብር የሆነ እንደሱ መሆን የለባቸውም። በቃ የሆነ challenge እሄዳለሁ፣ ከዛ በኋላ ግን ስበላ እንጀራዬን በቃ በትክክል እበላዋለሁ ብለው እንዲያስቡ በዚህ መንገድ መሄድ አለባቸው። Easily እንትን ማለት የለባቸው።
እጅ መስጠት የለባቸው።
አዎ።
መውደቅ መነሳትም አለ። ግን አሁን አንዳንድ አለፍ አለፍ እያልሽ ከባድ የምትያቸው ጊዜያት ሌሎች ሰዎችንም ሊያስተምሩ ይችላሉ። የማለፊያው ብልሃቱ፣ ያው አንቺ ግብ ነበረሽ ማሳካት የምትፈልጊው፣ እዚህ እንደምትደርሺ ገና ደግሞ እንደምትሄጂ ይታወቅሽ ነበረ። እሱ ነው የሚያበረታሽ የነበረው። እንደው በጣም ያሳዘነኝ፣ የከፋኝ፣ የተፈተንኩበት የምትይው?
አይ፣ አንደኛ እግዚአብሔር ነው ብርታቴ፣ ምንም ጥያቄ የለውም። ሁሌም እላለሁ እግዚአብሔር የኔ ኃይል እንዳልሆነ እስኪገባኝ ድረስ እግዚአብሔር በጣም አበርትቶኛል። So ሁሌም አመሰግናለሁ እግዚአብሔርን because ከጎኔ ልጅ ነበርኩ ብዙ ነገር እስክማር ድረስ። በጣም ከባድ ጊዜ የምለው የሆነ ጊዜ ላይ የምኖርባት ክፍል ማሽኗን አትይዝም ነበረ። So ከነበርኩበት ደግሞ ቤት ትንሽ ክፍል ገባሁ። So ማሽኔን አትይዝም ነበር። So ሰው አዎ።
መክፈል ሲያቅትሽ ቀየርሽ?
ከዛ ማሽኔን ስለማትችል ጓደኛዬ ቤት ግቢ ቤት አላት። በረንዳ ላይ ነበር ምሰራው። So በረንዳ ላይ አንድ አመት ከምናምን ሰርቻለሁ እዛ። So በረንዳ ላይ ስሰራ ንፋስ፣ አቧራ፣ ዝናብ፣ everything፣ ማታ ሶስት ጃኬት ደርቤ ውጭ ላይ ቁጭ ብዬ ሙዚቃዬን ከፍቼ ሰራ ነበር። ውጪ ነው፣ ውጪ ቁጭ ብሎ እንደ መስራት ነው። So ስቆርጥ መሬት ላይ ነበር የምቆርጠው። Overlock ለማስመታት የሆነ ሰፈር ሄድ ነበር። Overlock ማሽን የለኝም። ለማስተኮስ የሆነ ሰፈር፣ ለመለካት ያሉበት አንዳንዴም ይመጣሉ። So የምለካበት ቤት የሆነች ጓደኛ የነበረች laundry ቤት፣ እሷ ጋር ሄጄ እለካቸዋለሁ። ስሰጣቸው እሷ ጋር ሰጣቸዋለሁ። እና እሱን ነገር ራሱ በማየት ሰው approach ሲያረግሽ ራሱ በጣም difference አለው። ሰው because ባለሽ ነገር ነው የሚለካሽ። Probably ሰዎች ነን። So እንደሱ አይነት challenge ኦች አሳልፌያለሁ እና ሱቅ ስከፍት finally ደግሞ ብዬ ደግሞ ሱቅ ጋር ስደርስ ደግሞ ኪሳራ የሚባለው ነገር መጣ። ከዛ ደግሞ እሱ አለፈ። አሁንም ደግሞ ሊኖር ይችላል። ሁሌ የሚመቻች ነገር በእኔ ብቻ የመጣ አይደለም። ምድር ላይ በጣም ብዙ አይነት ነገር የሚያይ ሰው አለ። ከኔ የባሰ አለ። ለእኔ ችግር ምለው ለአንዳንድ ሰዎች ድሎት ሊሆን ይችላል። ስለዚህ የሁላችንም የህይወት path ይለያያል። ግን ባለንበት አንደኛ ከእግዚአብሔር ጋር በመጣበቅ እንበረታለን። ከዛ ደግሞ ራስን ማሳመን ጋር ያልፋል እና ምንም ለውጥ ይሄ ጓደኞቼ ይሉኝ ነበረ ፊቴ ላይ ለውጥ የለም፣ በቃ normal ኑሮዬን ነው የምኖረው እና ግን ትክክለኛ ይሄ ድሎት ላይ አልነበርኩም። ግን በቃ እንደሚያልፍ I was sure። አሁንም አላቅም የት እንደምደርስ።
ምንድን ነው ግን ያበረታሽ የነበረው? Like እንዳልሽው ወይ በእምነት ጠንካራ መሆን ነው? መቼስ ፈተናው ቀላል አይደለም። በ2 ብር ልዩነት ምግብ መብላት አቃተኝ ስትይ after all የህይወት ግቡ እኮ ደስተኛ ሆነሽ እያንዳንዱን ቀን ለመኖር ነው።
ብሄድ እኮ እህቴ ጋር ልበላ እችላለሁ፣ ቤተሰቦቼ ጋር ልበላ እችላለሁ። ግን እጅ መስጠት አልፈልግም ነው። አሁን ይሄን ስነግርሽ ቤተሰቦቼ የማያውቁት story ነው። በጣም ሊደነቁ ይችላሉ። ማንም የማያውቀው story፣ ወንድሞቼ እህቶቼ ሊያውቁ ይችላሉ፣ ግን ብዙ ሰው የማያውቀው story ነው። ለእኔ በቃ የህይወት path because ህይወት ድሎት አልተመታልንም። ሁሉም ነው ያለው፣ ሁሉም ፓኬጅ ነው ያለው እንጂ እንትና ስትመጣ ደልቷት ትጨርስ ሳይሆን ሁሉም አይነት ፓኬጅ ነው ያለው። ለእኔ ብቻ አይደለም የመጣው፣ special ችግር የመጣብኝ ሰው አይደለሁም። ስለዚህ እሱን ማሳመን ነው አንደኛ። ከዛ በጣም ብዙ support system አለኝ ካጠገቤ፣ እህት ወንድሞቼ፣ የ church ሰዎች አሉ። በቃ ብዙ ብዙ support አለኝ። ወይ ይጸልዩልኛል፣ ወይ ይመክሩኛል፣ ወይ አብረውኝ ይሆናል።
በዚህ ሂደት አግብተሻል ቴድራ?
አላገባሁም።
ስታገቢ ቬሎውን ራስሽ መስራት ትቀዳለሽ ወይስ እድል ትሰጫለሽ ለሌላ? ምንድን ነው የምታስብ?
ራሴ ነው የምሰራው።
የምርሽ?
እውነት
ምን አይነት ዲዛይን ታደርጊ ይሆን?
በጣም
እስካሁን ካልሰራሽ የተለየ ነገር ነው የምትሰሪው?
Simple ነገር፣ በጣም simple ነገር ነው የምወደው። በቃ simple ነገር ነው የምፈልገው። ራሴ መስራቴ ነው idea ው እንጂ ልብሱ እንደዚህ አካብጄ የምሰራ አይመስለኝም።
ግን ራስሽ ነሽ ሰርተሽ የምትለብሺው?
አዎ።
ለራስሽ የሆነ ነገር እንትን አታዳይም? የሆነ ነገር አጨምሪም?
Fabric ኡ ላይ ላልጠነቀቅ እችላለሁ፣ የእጅ ወጪ ስለሌለብኝ እንጂ አዎ፣ ራሴ ነው የምሰራው ብያለሁ።
ራስሽ ሰርተሽ ነው። አዎ ያድርስሽ። በጣም ደስ የሚል ነው። ምንድን ነው ወደፊት እቅድሽ? በዚህ ሙያ እንግዲህ ያው ሙሽራ አለ፣ ቀጣይ ነው መቼስ የሰው ልጅ አንዱ ብዙ ሰው ሰርግ ለምን ብሎ የሚጠይቅም አለ፣ ሰርግ የሚወድ ሰውም አለ። የሁለቱን ጥንዶች እንግዲህ የፍቅር ጊዜ celebrate የሚደረግበት፣ ከወዳጅ ዘመድ ጋር ጥሩ ጊዜ የሚታለፍበት ስለሆነ ቀጣይነት አለው ስራው። ግን ሌላ ደግሞ ጎን ለጎን ወይ ማሰልጠኛ የመክፈት ወይ ምን እቅድ አለሽ?
ትምህርት ቤት የመክፈት እቅድ አለኝ፣ እግዚአብሔር ቢፈቅድ። እንግዲህ ገና ነን፣ ግን እሱን እቅድ አለኝ because በጣም ስራውን ፈልገውት የሚሰሩ passionate የሆኑ ብዙ ሰዎች ማብቃት ስለምንፈልግ ትምህርት ቤት የመክፈት እቅድ አለኝ። እንግዲህ እሱን በቃ the only thing እሱ ነው። ከዛ በጣም ወደፊት ደግሞ ከተባለ የ custom made የሆኑ ሳይሆኑ ready made የሆኑ የ wedding dress shop መክፈት ፈልጋለሁ።
በብዛት ሰው መርጦ
መርጦ የሚገዛበት፣ አዎ፣ እዛው alteration ኑ ተሰርቶ የሚወስዱበት ሱቅ መክፈት።
በጣም ደስ ይላል።
ሁለቱም ነው።
ምን ያህል ሰራተኞች አሉሽ አሁን?
አሁን አንድ ነው ያለችኝ፣ ራሴና አንድ ሰራተኛ ነው የምንሰራው። የሆነ ሳለ ሁለት ኖሮኝ ያውቃል፣ ግን በጣም ከባድ ነው ሰው ማግኘት። አሁን እኔ አምስትም ቢሆኑ ደስ ይለኛል፣ ግን የሚችልና አብሮሽ seriously ስራውን የሚወስደው ሰው ማግኘት በጣም ከባድ ነው። የሚችል especially አሁን እኔ ጋር ይመጣሉ፣ ብዙ ጊዜ አይችሉም። So አዲስ ነገር ነው ለነሱ፣ አሳያቸዋለሁ። ከዛ ደሞዝ እየከፈልሽ ነው የምታሳዪው። ስለዚህ እያስተማርሻቸው እየከፈልሻቸው ነው። ከዛ የቻሉ ሲመስላቸው ይወጣሉ። እንትን እርግት ብሎ ትዕግስት ያለው ሰራተኛና የለም። Especially አሁን early 20s ላይ ያሉ፣ አሁን አዲስ እየተማሩ ያሉ ሰዎች በቃ 2 ወር ሰርተው በቃ የሚችሉ ነው የሚመስላቸው፣ ይወጣሉ። ግን ይሄ challenge ኡን ቅድም እንዳልሽው accept ማድረግ የሚችል ሰው የለም። ያለፋል፣ of course ያለፋል።
ስራውን ስታዩ በ passion የሚሰራ ስራ ይመስለኛል።
የሚወደው ሰው Passion የሌለው ሰው አብሮሽ ሊቀጥል አይችልም ነው። Understand አረጋለሁ፣ ግን passion ከሌለሽ አብሮኝ ባይሰራ ይቀለኛል። ራሴ ብዙ ሰራለሁ እኔ።
ታዲያ ለሁለት አሁን ለዛ ነው ከ1 ወር እስከ 2 ወር የሚወስደው ወይስ ስራ ሲበዛ ደግሞ ሰው ትጨምራላችሁ ግዴታ?
አይ፣ እንሰራለን ራሳችን። አዎ፣ ሁለትም ኖሮ ያውቃል አልኩሽ። ግን I think እኔ usually ከትምህርት ቤት ጀምሮ በጣም ፈጣን ነበርኩ። ቶሎ ነው የሚያልቅልኝ ስራ።
ራስሽ ትሰሪያለሽ?
የቀሚስ፣ አዎ።
እንጂ አሁን እንደ ባለቤት አይደለም የምታሰሪው፣ ራስሽ ነሽ የምትሰሪው።
እንግዲህ ሱቅ የመጡ ሰዎች ያውቃሉ።
Enjoy ታደርጊዋለሽ።
በነጠላ ጫማ፣ ካልሲ፣ ክር በክር ሆኜ ምናምን ነው የሚያገኙኝ እንጂ ቁጭ አልልም ወንበሬ ላይ። ራሴ ነኝ። እሷም ትሰፋለች፣ እኔም ሰፋለሁ። የእጅ ስራ በደንብ ሰራለሁ። የምወደው ነገር ነው። ከዛ በቃ ደስ ብሎኝ ስለምሰራው እንደ ስራዬ ነው። ሱቅ ከፍቼ ለሆነ ያህል ጊዜ ሰራተኛ አልነበረኝም፣ ብቻዬን ነበር የምሰራው። I remember ለ5 ወር 16 ሰዓት ሰርቻለሁ እስከ ሌሊት 6 ሰዓት። አዎ፣ ብቻዬን ሌሊት 6 ሰዓት ነበር ቤት ምገባው። ጠዋት ወጣለሁ። ከዛ straight ያለምንም ማቋረጥ እሁድን ሳይጨምር ማለት ነው።
Wow፣ አይ በጣም ጠንካራ ነሽ፣ በጣም ጠንካራ ነሽ ቴድራ።
Thank you so
እንግዲህ የራሱ ይሄ አንገት ህመም አለው እንዲህ ማቀርቀር አለው፣ አይን ህመም?
በጣም ወገቤን ያመኛል። አይኔን አያመኝም። እኔ light ነው የሚያመኝ። እንደውም እንትና ማሽኔ ላይ light አለች ማታ ማታ የምትበራ፣ እሷን አሁን አላበራትም። ካበራት ታመኛለች። አይኔን በፍጹም አያመኝ። ወገብ ግን በጣም ያማል። Because ብዙ ሰዓት ስለሆነ፣ unless ብዙ ሰዓት ትቆሚያለሽ፣ ካልሆነ ታጎነብሻለሽ ነው። ይሄ የምቾት መቀመጥ የለውም ስራው። አዎ።
ግን ጥንቃቄም የጎን ለጎን
ያስፈልጋል። ግን ከስራው ስለማትወጪ አሁን ለምሳሌ የሚሰፋልኝ ሰው ኖሮ እኔ አሁን መቁረጥ አልሰጥም ለሰው። Pattern ና መቁረጥ ራሴ ነው የምሰራው። ማአት ሰራተኛም ቢኖር የልብሱ basic ነገሩ pattern ኑና መቁረጡ ስለሆነ ራሴ ነው የምሰራው። ስለዚህ እሱን ስሰራ straight 4፣ 5፣ 6 ሰዓት ልቆም እችላለሁ። ምክንያቱም ማለቅ አለበት። እየቆረጥኩ ሰጣለሁ፣ ከዛ ይሰፋል። ከዛ በላይ ላርፍ እችላለሁ። ከዛ ደግሞ የእጅ ስራ ይኖረዋል። ብቻ እንትን አይልም፣ ስራው አለው ሁሉ ሊመቻችለት አይችልም። አሉ የሆነ ነገር ይኖረዋል። ግን በቃ ደስ ይለኛል outcome ኡን ስለምወደው፣ የምወደው ነገር ስለሆነ።
ያው በጣም ደስ ይላል።
አዎ።
ቴድራ፣ በጣም ደስ ይላል። ስልጠናውንም ማዕከል ከፍተሽ ሌሎች ደግሞ እንዳንቺ፣ ለምን ብዙ ሰራተኛ ሲበዛ ዋጋም ይቀንሳል እኮ አይደለም? አማራጭ ይኖራል። እንዳልሽው ሙያንም ማስተላለፍ ደግሞ ትልቁ ነገር ይሆናል እና እሱም እንዲሳካልሽ እመኝልሻለሁ። ምናልባት ያላነሳ ነው የምትይው በዚህ ጉዳይ ወይ ለሌሎች ማስተላልፈው ቢያውቁት የምትይው ነገር ካለም?
ምንም የለም። ብዙ ነገር አውርተናል።
ተጫውተናል። ቴድራ በጣም አመሰግናለሁ።
ማመስገን ፈልገው ነገር ነው። ቤተሰቦቼን፣ ወንድሜን especially፣ በጣም supportive ወንድም ነው ያለኝ፣ ጓደኞቼን፣ ከዛ ደግሞ ከሁሉም በላይ እግዚአብሔርን ማመስገን ፈልጋለሁ እዚህ ያደረሰኝ እሱ ስለሆነ።
በጣም አመሰግናለሁ ከኛ ጋር ቆይታ ስላደረግሽ።
Thank you.
መልካም ሁሉ እመኝልሻለሁ።
Thank you። እኔም አመሰግናለሁ። እሺ።
በቆይታችን በተለይ እነዚህን የሙሽራና የሚዜ አልባሳትን ዲዛይን የማድረግ ሂደት፣ በጉላም ደግሞ ያሳለፈችውን ውጣ ውረድ ቴድራ ጫውታናለች። ለሕይወታችሁ የሚጠቅም ነገር እንዳገኛችሁበት ተስፋ አደርጋለሁ። በቀጣዩ ሳምንት በሌላ የፖድካስት እንግዳ እመጣለሁኝ። ሰላም ቆዩ።